አሜን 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 ይደረግልን። ሁላችንም ሕሊናችንን እናሰባስብ፣ በእግዚአብሔር ፊት መቆማችንን እናስተውል። ጠላት ዲያብሎስ ባፈረበት እኛ የአዳም ልጆች በከበርንበት ፊታችንና መላ ሰውነታችን ሶስት ጊዜ እንባርክ። በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር፣ ቅዱስ አዶናይ፣ ቅዱስ ኤልሻዳይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ቸሩ መድኃኔዓለም ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳታይ እንደ ቸርነትህ እንደ ምሕረትህ ብዛት ተመልክተህ ቀኑን በሰላምና በጤና ውለህ በዚህ ሰዓትም ስላደረስከን እንዲሁም ስላሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ በስሜ አንድም ሁለትም ሶስትም ሆናችሁ ብትሰባሰቡ እኔ በመካከላችሁ ተገኝቼ ጉባኤያችሁን አንድነታችሁን እባርካለሁ ባልከው መሰረት እኛም ባሮችህ በስምህ አንድም ሁለትም ሶስትም ሆነን ተገኝተናልና በመካከላችን ተገኝተህ ታስተምረን፣ ትመክረን፣ ትገስጸን ዘንድ የአንተ መልካምና ቅዱስ ፍቃድ ይሁንልን። ጉባኤ ሐዋርያት፣ ጉባኤ ነቢያት፣ ጉባኤ ቅዱሳን የባረክ የአባቶቻችን አምላክ እኛንም መርሃ ግብራችንን በሰላም አስጀምረህ በሰላም ታስፈጽመን ዘንድ ስለ ተወዳጇ እናትህ ስለ ቅድስት ድንግል ማርያም ብለህ ቀሪው ሰዓታችንን ትባርክ ትቀድስልን። ከርኩሳን መናፍስት ከዲያብሎስ እንድትጠብቀን ኃይለ አጋንንትን እንድታርቅልን በዲያብሎስና በሰራዊቱ እንድታሰለጥነን እኛ ኃጢአተኞችና በደለኞች በኃጢአታችን ብዛት ሳይሆን በምሕረትህ በቸርነትህ እንደ ቸርነትህ ብዛት ቅዱሱና ገናናውን የሆነውን ስምህን እንዲህ በማለት እንጠራለን። ስማን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ንጽሕት ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ እማፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተሰርይልን ዘንድ ለዘላለሙ አሜን አሜን። በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ወለደ እግዚአብሔር በመንፈስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአደራ የቃል ኪዳን ልጆች ባሰባሰበን በወደደን በደሙ በገዛን በኃያሉ በልዑል እግዚአብሔር ፍጹም ሰላምታ እንደምን ቆያችሁ?
እግዚአብሔር ይመስገን ወንድማችን።
ወንድማችን እንኳን ደህና
እንኳን ሰላም መጣህ።
አሜን አሜን። በእውነቱ እግዚአብሔር ይመስገን እንድ ብለን እንድናመሰግነው አንደበታችንን የከፈተ የአባቶቻችን አምላክ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ለእኛ ኃጢአት እንደ በደላችን ሳይሆን እንደ እርሱ ምሕረት ቸርነት ለዚህ ያደረሰን የአባቶቻችን አምላክ እሱ በፈጠራቸው በ22 ፍጥረታት ስሙ ከጽንፍ እስከ ጽንፍ የከበረና የተመሰገነ ይሁንልን። እንዲሁም እናቱ እናታችን የድኅነታችን መሰረት አማላጃችን እማዬ ወላዲተ አምላክ ሰዓሊተ ምሕረት ቅድስተ ቅዱሳን እማፍቅር ቅድስት ድንግል ማርያም ልጇ ባከበራትና በወደዳት መጠን ስሟ ከፍ ከፍ ያለና የከበረና የተመሰገነ ይሁንልን። እኔም ቅዱስ ነኝና እናንተም ቅዱሳን ብሎ የጠራቸው ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየክብራቸው እንደየማዕረጋቸው ስማቸው ከፍ ከፍ ያለና የከበረና የተመሰገነ ይሁንልን። አሜን። ስለማይነገር ስጦ እንደኛ ኃጢአት እንደኛ በደል ሳይሆን እንደሱ ቸርነት እንደሱ ምሕረት እንደሱ ይቅር ባይነት ለዚህ ሰዓት እጅግ መጠበቁን ጠብቆ ለዚች ሰዓትና ጊዜ ያደረሰን የአባቶቻችን አምላክ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ስሙ የከበረና የተመሰገነ ይሁንልን። አሜን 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 ይደረግልን። እንግዲህ እህት ወንድሞቼ እንግዲህ ያው መርሃ ግብሩ እንደሚታወቀው የስንክሳር ሰዓት ነው። አሁን በቀጥታ የምንሄደው ወደ ስንክሳሩ ነው ማለት ነው።
በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የተባረከ የታኅሳስ ወር የቀኑ ሰዓት 9 ሰዓት ሲሆን እንግዲህ ይጨመራል። በዚህም በታኅሳስ 1 ቀን በእስራኤል ፊት ነቢዩ ኤልያስ የተገለጠበት ነው። ይህን ቀናኢ ኤልያስ ከሌዊ ወገን የሆነ የአባቱ ስም ኢያሱ የእናቱ ስም ቶና ነው። ስለ እርሱም እንዲህ ተናገረ። በተወለደ ጊዜ ብርሃንን የለበሱ አራት ሰዎች ሲሰግዱለት፣ ሕፃናት በሚጠቀልሉበት ጨርቅ ፈንታ በእሳት ሲጠቀልሉት አባቱ አየ። እርሱም ወደ ኢየሩሳሌም መጥቶ ይህን ለካህናት ነገራቸው። እነርሱም ማደሪያው በብርሃን ውስጥ ይሁን፣ በቃሉም የሚቆርጥ ይሆን ወይም እስራኤልን በሰይፍ በእሳት እየቀጣቸው የገዛቸው ይሆን ተባባሉ። እስራኤል ንጉሥ በአክዓብና በሚስቱ በኤልዛቤል በልጁም በአካዝያስም ዘመን ያደረገው የተአምራቱ ዜና በመጽሐፈ ነገሥት ተጽፏል። ወደ ሰማይ ያረገበት ዜናው ግን በጥር ወር በ6 ቀንም ተጽፏል። በኋላም ጊዜ ስለሚሆነው ሞቱ ራእዩ በሕይወቱ ያየው ዮሐንስ ከሄኖክ ጋር እንደሚመጣ፣ ሐሳዊ መሲሕን እንደሚቃወሙት፣ ታምራትንም እንደሚያደርጉ ተናግሯል። ሁለቱም የዘይት እንጨቶች በምድርም ላይ የተሾሙ በእግዚአብሔር ፊት የሚያበሩ ሁለቱ መብራቶች ናቸው አለ። ከጠላቶቹም ወገን ሊጣላቸው የወደደውን እሳት ከአፋቸው ወጥታ ታጠፋቸዋለች። የሚጠላቸውም እንዲህ ይጠፋሉ። ትንቢት በሚናገሩበት ወራት በምድር ላይ ዝናብ እንዳይዘንብ ይዘጓት ዘንድ በሰማይ ላይ ስልጣን አላቸው። ዳግመኛም ደምን ያደርጉት ዘንድ በውሃ ላይ ስልጣን አላቸው። የፈለጉትን ያህል በመቅሰፍቱ ሁሉ ምድርን ያስጨንቋታል። ምስክርነታቸውና ትንቢታቸው ከፈጸመ በኋላ ከባህር የወጣው አውሬ ከእሳቸው ጋር ይጣላል፣ ድል ነስቶም ይገድላቸዋል። አስከሬናቸውም ፍጽሞ በምትባል በታላቂቱ አገር ያስጥለዋል። ይህችውም በሚስጥረ ሰዶም ግብፅ የተባለች ጌታችን የተሰቀለበት ናት። አስከሬናቸውም አሕዛብና አሕዛብ በሀገር ያሉ ነገዶች 3 ቀን ተኩል ያዩታል። አስከሬናቸውም በመቃብር ይቀብሩት ዘንድ አያሰናብቱትም። በምድር ላይ የሚኖሩ ሰዎች በእነርሱ ሞት ደስ ይላቸዋል። እርስ በርሳቸው በደስታ እጅ መንሻ ይሰጣጣሉ። እሊህ ሁለቱ ነቢያት በምድር በሚኖሩ ሰዎች መከራን አጽንተውባቸዋልና። ከ3 ቀንም ተኩል በኋላ ከእግዚአብሔር ዘንድ የሕይወት መንፈስ መጥታ ታድርባቸዋለች። ተነስተውም በእግራቸው ይቆማሉ። የሚያዩአቸው ላይም ድምፅ ጽኑ ፍርሃት ይሆናል። ወደ ሰማይ ቃል መጥቶ ወደዚህ ውጡ ይላቸዋል። ከዚህም በኋላ ጠላቶቻቸው እያዩአቸው በደመና ያርጋሉ። በዚህም ሰዓት ጽኑ መናወጥ ይሆናል። የዛች ሀገርም ሰዎች አስረኛ እጇ ይጠፋል። በዚህም መናወጥ 7,000 ሰዎች ይሞታሉ። የቀሩት ግን ደንግጠው የሰማይ አምላክን ፈጽሞ ያመሰግናሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ነቢይ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ዐራጌ ሰማያት ለአዕረፎ ሕይወት ዓለመ ምድራዊ በተገናፎ በእንተ ምግባሩ ምንተ ለአክዓብ እንተ ተዘልፎ ስመ ነሰትከ ማረምት ወቀጥቅጠከ ገልፎ በስብሐቲከ ኤልያስ ተሰባህከ አፎ ምስለ ኤልያስ ሰማይ ዘለጎመ ከመ ኢያዚን ዝናበ በሰረገላ በራእይ ኒ ከመ ትባርኪ ዓለም ማርያም ጸጋዊት ለምእመናኪ ሰላም እለ ካህል ከናፍሪኪ አፈ ነደ እሳት ስኢመ ክሪስያ ማህሌትነ አብዮን ጡመ። በዚችም ዕለት የእስራኤል ናቡቴ ዕረፍት ነው። ይህም ናቡቴ በሰማርያው ንጉሥ በአክዓብ ቤት አጠገብ የወይን አታክልት ቦታ ነበረው። አክዓብም ናቡቴን ስለ ቤቱ ቅርብ ነውና የአታክልት ቦታ የሆነኝ ዘንድ ይህ የወይን ቦታ ስጠኝ፣ ከሱ የሚሻል ሌላ የወይን ቦታ እሰጥሃለሁ። ዋጋውንም ትሻ እንደሆነ የዚህን የወይን ቦታህን ሽያጭ ወርቅ እሰጥሃለሁ፣ የተክል ቦታ ይሁነኝ አለው። ናቡቴም አክዓብን የአባቶቼን ርስት እሰጥ ዘንድ እንዲህ ያለ ነገር እግዚአብሔር አያመጣብኝም አለው። አክዓብም አዝኖ ሄደ። ፊቱንም ተከናንቦ በመኝታው ተኛ፣ እህልም አልበላም። ሚስቱ ኤልዛቤልም ወደ እርሱ ገብታ እህል የማትበላ ምን ሁነህ? የሚያሳዝንስ ምንድን ነው? አለችው። የኢይዝራኤሉ ሰው ናቡቴ የወይንህን ቦታ በዋጋ ሽጥልኝ፣ ትወድ እንደሆነ ስለ እርሱ ፋንታ ሌላ ቦታ እሰጥሃለሁ ብዬ ብነግረው የአባቶቼን ርስት አልሰጥህም ብሎኛልና ስለዚህ ነው ያዘንኩት አላት። ሚስቱም ኤልዛቤል ዛሬ እንዲህ የምታደርግ አንተ የእስራኤል ንጉሣቸው ነህን? አሁን ተነስተህ እህል ብላ፣ ራስህንም አጽና፣ ልብህንም ደስ ይበለው። የኢይዝራኤል ሰው የናቡቴን ቦታ እኔ አሰጥሃለሁ አለችው። በአክዓብም ስም ደብዳቤ ጽፋ በማኅተም አትማ ይህችን ደብዳቤ ከናቡቴ ጋር ወደሚኖሩት ወደዛ አገር አለቆችና ወደዛ አገር ሽማግሌዎች ላከቻት። የዛችም ደብዳቤ ቃል እንዲህ የሚል ነው። ጾሙን ጹሙ፣ ናቡቴም ከሕዝቡ ፊት አስቀመጡት። የሐሰት ምስክሮች ሁለት ሰዎች አስነሱበት። እግዚአብሔርን ሰደብከው፣ ንጉሥንም ረገምከው ብለው ይመሰክሩበት። ከከተማው ውጭም አውጥታችሁ በድንጋይ ውገሩትና ይሙት የሚል ነው። እንዲህም በግፍ ኤልዛቤል አስገደለችው። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ቅዱስ ጸሎት ይማረን። ሰላም ለናቡቴ በፍቅረ አሐቲ አጸዱ ለንጉሥ አክዓብ ሶበ ተአዝዝ ለፍቃዱ እስከ አቀትሎ በግፍ እስመ ከመዝ ልማዱ አጽርት ግኡፍ ደሙ በፍትሐ ፈጣሪ አህዱ መንግስተ ምልክና መኩሉ አዝማዱ። በዚችም ቀን ቅዱስ አባት የአጋዝ ኤጲስቆጶስ ጴጥሮስ አረፈ። ይህም ሮሃ ከሚባል አገር ክቡር ካላቸው ወገን ነው። ይሾመው ዘንድ ወላጆቹ ለንጉሥ ቴዎዳዲዮስ ሰጡት። እርሱ ግን ሹመትና ክብርን ይጠላ ነበረ። በንጉስም አዳራሽ ውስጥ በጾም በጸሎት በስግደት ተጠምዶ ኖረ። ከእርሱም ጋር የፋርስ ሀገር ሰማዕታት ሥጋ አብሮ አለ። በዚያም ጊዜ ዕድሜው 20 ዓመት ነው። ከዚህም በኋላ ከገዳማት ወደ አንዱ ገዳም ሂዶ መነኮሰና ጽኑን ተጋድሎንም ተጋደለ። የቅድስናውንም ተጋድሎ ዜና በተሰማ ጊዜ ያለ ፍቃድ ወስደው ጋዛ በምትባል ሀገር በአውራጇም ሁሉ ላይ ኤጲስቆጶስነትን ሾሙት። ስለ እርሱም የቁርባን ቅዳሴ በሚቀድስበት ጊዜ ህብስቱን ሲፈትስ ጻሕሉ እስኪሞላው ድረስ ብዙ ደም እንደሚፈስ ተናገረ። የቅዱስ ያዕቆብ ዘግሙድ ሥጋ ወደ እርሱ ወስዶ ከኢየሩሳሌም ገዳማት ከአንዱ ገዳም አኖረ። ከሃዲው መርቅያን ዘመንም ወደ ግብፅ አገር ሸሸ። የቅዱስ ያዕቆብ ሥጋ ከእርሱ ጋር አብሮ ነበረ። በዛም ጥቂት ጊዜ ኖረ። አንዲትም ዕለት መስዋዕት አዘጋጅቶ እርሱ ሲቀድስ ቁመው የነበሩ አሕዛብ እርስ በርሳቸው ይነጋገሩ ነበረ። በቅዳሴ ቁርባኑ ጊዜ ቅዱስ ጴጥሮስ አልገሰጻቸውም። የእግዚአብሔርን መልአክ አይቶ ወደ ታች ሊወረውረው ወዶ ከመካከላቸው አንስቶ ያዘው፣ ግን ታግሶ ተወው። እርሱ እነርሱን መገሰጽ አፍሮ አክብሯቸዋልና። ከሃዲው መርቅያን ዘመን በተፈጸመ ጊዜ ወደ ፍልስጤም ምድር ተመልሶ አብያተ ክርስቲያንም አጠናከረ። ከግብፅም አባ ኢሳያስ ጋርም ተገናኘ። ዜናውን በንጉሥ ዘይኑ ዘንድ በተሰማ ጊዜ ንጉሱ ሊያየው ወደደ፣ እርሱ ግን አልወደደም። ከጊዜ በኃላፊው ክብርም እጅግ ይሸሽ ነበርና። ከዚህም በኋላ ጋውር ከሚባል አገር ዳርቻ ደርሶ በዚያም ተቀመጠ። የተመሰገነ የሰማዕታት ፍጻሜ የሆነ የሊቀ ጳጳስ ጴጥሮስ በዓሉ በደረሰ ጊዜ የቁርባን ቅዳሴ ሰራ። ቅዱስ ጴጥሮስም ተገለጸልና ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ እርሱ ትመጣ ዘንድ ይጠራሃል አለው። ከዚችም ቀን ወዲህ የእረፍት ጊዜው እንደደረሰ አውቆ ሕዝቡን ጠራቸውና በቀናች ሃይማኖት እንዲጸኑ አዘዛቸው። ከዚህም በኋላ እጆቹን ዘርግቶ ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለጴጥሮስ አጸደ ክህነቱ ዘበቁል ወቤትከ አምላክ ዘተተክለ እንዘ ይቀድስ ቅዳሴ ዘበአቲሁ ተባለ በጊዜ ፍቶት መነቅአ ህብስቱ ፈልፈለ ደመ መለኮት እስከ መልአ ጻህለ። በዚችም ቀን የእስክንድርያ ሀገር ሊቀ ጳጳስ ቅዱስ አባ ዮሐንስ አረፈ። እርሱም ለአባቶች ሊቀ ጳጳስ 30ኛው ነው። ይህም የከበረ ቀሲስ የሆነ የግምዱድ አገር ሰው ነው። በዘመኑም የቅዱሳን ሰማዕታት የሰርጊስና የባኮስ ቤተክርስቲያን ተሰራች። ዳግመኛም የአቡቂራና የዮሐንስ ቤተክርስቲያን በምስክር መሰብሰቢያ ከዕዝራ አጠገብ ተሰራች። ያነጻቸውም ስሙ እንድርያስ የሚባል እግዚአብሔርን የሚፈራ ያዕቆባዊ አንድ የግብፅ ሰው ነበረ። እርሱም ለመርዋን ልጅ ገዥ ለንጉሥ አብድል ጸሐፊ ነው። ይህም አባ ዮሐንስ የወንጌላዊ ቅዱስ ማርቆስ ቤተ ክርስቲያን በእስክንድርያ ሀገር በታወቀ ቃምስ በሚባል ቦታ ሰራ። በዚህም በንጉሥ አብደል ዘመንም 3 ዓመት ያህል ጽኑ ረሃብ ሆነ። ይህም አባት ለድሆች፣ ለጾም አዳሪዎች፣ ለችግረኞች የሚያስብ ሆነ። በየሳምንቱም 4 ጊዜ ወርቅና ብር እንጀራ ይሰጣቸዋል። አብዝቶ የሚራራ መመጽወትን የሚወድ በጎ ስራን የሚሰራ ነው። በዘመኑም ንጉሥ ይዜር መቶ በእርሱ ፈንታ መረዋን ንጉሥ የአባት በማርቆስ ወንበር 9 ዓመት ኖሮ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮሐንስ ሊቀ ጳጳስ በሲመቱ ወረቱ በሃይማኖቱ በስመ ማርቆስ አነጸ ቤተ ክርስቲያን እመ እብሬቱ ብዕለ ፈለሰ ማዕለም ዝንቱ ለብትራሪክ አትናቴዎስ ህቡር ረፍቱ። በዚችም ቀን የእስክንድርያው ሊቀ ጳጳስ ቅዱስ አባት አትናቴዎስ አረፈ። እርሱም ጳውሎስ የተባለ የቄስ ምክር ልጅ የኬሊት ልጅ ነው። እርሱም ለአባቶቹ ሊቃነ ጳጳሳት 76ኛው ነው። ዳግመኛም የጴጥሮስ፣ የያዕቆብ፣ የመነኮስ ኤልያስ፣ የንጉሥ ሰለሞን እናት የቤርሳቤስ መታሰቢያ ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ቅዱስ ጸሎት ይማረን፣ አሜን ለዘላለሙ አሜን። ጌታ ሆይ ከብልጽግናቸው የተነሳ ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉን አእላፍ መላእክት እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳቶች ልጅ አዋቂ ሳንል ይህን የምንሰባሰብበትን ጉባኤ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈ ያጻፈ ከግዕዝ ወደ አማርኛ የተረጎመ ቃለ ንባቡን በእርጋታ መንፈስ በተመስጦ ሕሊና ያደመጠ በደለኛን ሁሉ የምታስምር በጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን አሜን። ይሁን ይደረግልን። በእውነቱ የሰማነውን በአምላካችን በልቦናችን ሰሌዳ ላይ ይጻፍልን፣ በልቦናችን ያሳድርብን። አምላካችን ኢየሱስ ክርስቶስ ከቅዱሳኑ ረድኤት በረከትን ያሳትፈን፣ በምልጃቸው ከኃጢአታችን ያንጻን፣ ከበደላችን ያንጻን ይጠበን። የስሙ ቀዳሽ የመንግስት ወራሽ እንድንሆን የአምላካችን የቸሩ መድኃኔዓለም መልካምና ቅዱስ ፈቃድ ይሁንልን። በስሜ አንድም ሁለትም ሶስትም ሆናችሁ ተሰባሰቡ ብለሃልና በስምህ አንድም ሁለትም ሆነን ተሰባስበናልና ይህንን ጉባኤያችን ከእናትህ ከማፈቅር ከቅድስት ድንግል ማርያም ጋር ሆነ ጉባኤያችን ባርክልን፣ በስሙ ይባርክልን። በማዕከላችን ተገኝቶ ያስተምረን ዘንድ የሱ መልካምና ቅዱስ ፈቃድ ይሁንልን። እኛንም በቸርነቱ ይጎብኘን፣ ከኃጢአታችን ያንጽናን። ሀገራችን ኢትዮጵያን ዳርና ዳሯን እሳት መሀሏን ገነት አድርጎ የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ይጠብቅልን። የሞቱትን ወገኖቻችን እግዚአብሔር አምላክ ይማርልን። በአልጋ ቁራኛ በደዌ ዳኛ ተይዘው በየጸበሉ የሚንከራተቱት በየአልጋ ቁራኛ የተያዙት እህት ወንድሞቻችን እናት አባቶቻችን እግዚአብሔር አምላክ በምሕረቱ በቸርነቱ ይጎብኝልን። ጅማሬያችንን ሳይሆን ፍጻሜያችንን ያሳምርልን። ለሀገራችን ፍጹም ሰላምን አንድነትን ያድልልን። ለንስሐ ሞት ያብቃን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። የቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ መድኃኔ ዓለም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ እማ ፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተሰርይልን ዘንድ ለዘላለሙ አሜን አሜን። በእውነቱ ይሁን ይደረግልን። አሜን ይሁን ይደረግልን። እንግዲህ እህት ወንድሞቼ ስንክሳሩን አንብበን ተመልሰናል። አሁን በቀጥታ የምንሄደው በዛሬው ስንክሳር እኔና እናንተ ምን ልንማር እንችላለን የሚለውን ነገር እጥር እጥር አድርገን ሰዓት ምንም እንኳ ቢሄድ እንመለከታለን። የቅዱሳን አምላክ ሚስጥሩን ይግለጽልን። እንግዲህ በዛሬው ስንክሳር ታስበው ከሚውሉት በነገው ዕለት ታስበው ከሚውሉት ቅዱሳን አንዱ ነብዩ ኤልያስ ነው። እንግዲህ ነብዩ ኤልያስ በዘመነ ብሉይ የነበረ ነው። በብሉይ ኪዳን የነበረ በዘመነ ነገስታት ከነበሩ አብይ ከነበሩ ነቢያት አንዱ ነው። እንግዲህ ነብዩ ኤልያስ አባቱ ኢያሲዮስ እናቱ ደግሞ ቶና ይባላሉ። ነብዩ ኤልያስ በተወለደ ጊዜ እንግዲህ ብዙ ሚስጥር ተገልጿል። ብርሃን የለበሱ አራት ሰዎች ሲሰግዱለትና ሕፃናት የሚጠቀለሉበት ጨርቅ ፋንታ በእሳት ሲጠቀልሉት አባቱ አይተዋል። እርሱም እንግዲህ ወደ ኢየሩሳሌም ሄዶ ተናገረ። ለሰዎች ለካህናት በሚነግራቸው ጊዜ ይህ ይቀጥቅጦ ይገዛቸው ይሆን፣ እስራኤልን በሰይፍ በእሳት እየቀጣ ይገዛቸው ይሆን ብለው ተንብየውለታል። ነቢዩ ኤልያስን በዘመኑ የነበሩ ካህናት ወንድሞች፣ እንግዲህ ይሄ የሚገልጸው የነቢዩ ኤልያስን ጸጋ ነው። እግዚአብሔር አምላክ የነቢዩ ኤልያስን ገና ከመወለዱ በጸጋው የሚያደርገውን ስራ በእሳት ሲጠቀለል ለቤተሰቦቹ አሳይቷቸዋል። ጸጋው ትልቅ እንደሆነ ብዙ ጊዜ ቅዱሳን ጻድቃን ሰማዕታት ሲወለዱት በእውነቱ በማህፀን ሲመረጡ ብዙ ታምራትን ያደርጋሉ። ለምሳሌ አባታችን አቡነ ተክለ ሃይማኖትን ስናይ፣ አቡነ ገብረ መንፈስ ቅዱስንም ስናይ፣ ሌሎች ጻድቃን ሰማዕታት ስንመለከት ገና ሲወለዱ የሚያደርጉት የሚሰሩት ታምር አለ፣ ትልቅ መመረጣቸውን ማለት ነው።
በእግዚአብሔር በኩል የነበራቸው ጸጋ ሲወለዱ ጀምሮ ሲታይ እንመለከታለን። እንግዲህ አባትና እናቱ የኤልያስ የነቢዩ ኤልያስ በምግባር በትሩፋት ነው ያሳደጉት። ወደ ገዳም ሄዶ በጾም በጸሎት በብሕትውና ለብቻ ተለይቶ፣ ነቢዩ ኤልያስ በባህሪው ከሰው ጋር መዋል አይወድም። ነቢዩ ለምክር ለተግሳጽ ካልሆነ በስተቀር አይወጣም። እሱ በነበረበት ዘመን አክዓብና ኤልዛቤል የምትባል ክፉ ክፉ ሴት ነበረች። ክፉ በጣም ክፉ ከሚባሉ በመጽሐፍ ቅዱስ ታሪክ ውስጥ ክፉ ከሚባሉ ሴቶች መካከል ኤልዛቤት ናት። የክፋትን ጥግ ያሳየች፣ በጣዖት የሚያመልኩ ጨካኝ የነበረች፣ ዳጎና ቤል የሚባሉ ጣዖትን የምታመልክ የምታስመልክ ንግስት ነበረች። ንግስት ኤልሳቤጥ በመጽሐፈ ነገስት ስንመለከት ታሪኳን ምን እንዳደረገች በሰፊ ይነግረናል። ነቢዩ ኤልያስ ግን በዚህ ክፉ ትውልድ ነበር እንግዲህ የነበረ። ነቢዩ ኤልያስ በዚህ ትውልድ መካከል ክፉ ትውልድ መካከል ሆኖ እግዚአብሔርን ያመልክ ነበረ። ኦሪትን የሚያውቅ እግዚአብሔርን የሚያመልክ ሰው ነበረ። አስተዳደጉም እጅግ መልከ መልካም ስለነበረ ቤተሰቦቹ በእውቀት ስላሳደጉት በዚያም ወራት እግዚአብሔርን ለነብይነት ጠራው። እንግዲህ በኤልዛቤልና በአክዓብ ዘመን ነው ኤልያስ ለነብይነት እግዚአብሔር አምላክ ጠራው። ና ውጣ ተብሎ ተጠራ። ኤልያስም እምቢ ብሎ አልቀረም። በአሕዛብ ፊትም ሆኖ እሺ ነው ያለ። እሺ ብሎ ታዞ የእግዚአብሔርን የጸጋ ጥሪ ተቀብሎ መጣ፣ ወጣ ወደ እስራኤል። እንግዲህ ብዙ ጊዜ እንዳልኳችሁ ነብዩ ኤልያስ ለጉዳይ ካልሆነ ነገር ከሰው ጋር መዋል ማደር ደስ አይለውም፣ አይወድም። መኖሪያዎቹ በተለይ በዚህ በምትመለከቱት በታኅሳስ የሚገኘው የድርሳነ ኤልያስ ላይ ስትመለከቱ በተለይ የሚለው ደብረ ቄርሜሎስ የሚባል ተራራ ላይ ነው ቤቱ የነበረ። በተራራ አካባቢ በዱር ነበር ህይወቱን የሚኖረው። ህዝቡን እየጠበቀ በእግዚአብሔር ቃል እየጠበቀ ግን እየተመገበ እሱ ወደዛ እየሄደ እየተመገበ የሚኖረው በተራራ አካባቢ ነበረ። ነገር ግን በዘመኑና በሰዓቱ ለበዓል የሚሰግዱ ለጣዖት የሚሰግዱ የምታሰግድ ንግስት ኤልሳቤጥ ነበረች፣ ኤልዛቤል። ነገር ግን ነቢዩ ኤልያስ ወደ አክዓብ ዘንድ ሂዶ ጣዖትን ማምለክ እንደሌለበት ሳይፈራ ሂዶ መሰከረ፣ ገሰጸው፣ ተቆጣው። ለምንድን ነው ጣዖት የምታመልክ የሚያይ የማይናገር የምታመልኩ ለምንድን ነው አላቸው። ለምን መከራ ሆነብን? በፊቱ ቆሞ በአንደኛ መጽሐፈ ነገሥት ላይ ስትመለከቱ ገሰጸ ይለናል። የሚመጣውን መከራ ይህን ጣዖት ካልጣልክ የሚመጣውን መከራ ብሎ ገሰጻት። ነቢዩ ኤልያስ ብዙ መከራዎችን ደርሶበታል። ክርስቲያኖች በንግስት ኤልሳቤጥ ብዙ መከራዎች በዘመኑ ደርሰውበታል። በዚህ ሁሉ ግን እግዚአብሔር ያግዘው ነበረ። ከዚህ የምንረዳው ክርስቲያኖች መከራ አይድረስብን ማለት አንችልም። መከራ ይደርስብናል። ከመከራ ምንም ያህል ብንጓዝ፣ ምንም ያህል መንፈሳዊ ብንሆን መራቅ አንችልም። ክርስቲያኖች በህይወታችን ይመጣል። ምክንያቱም በዓለም ሳላችሁ መከራ አለባችሁ፣ ነገር ግን እኔ ዓለምን አይዟችሁ፣ እኔ ዓለምን አሸንፌዋለሁ። ዮሐንስ ወንጌል 16:33 ላይ የሚለን ይሄ ነው። ክርስቲያኖች በዓለም ሳላችሁ መከራ አለባችሁ። አስተውሉ። በዓለም እስካለን ድረስ እዚህ ምድር እስከመጣን ድረስ ምንም ያህል ብንጓዝ እንኳን መከራ አለብን። ግን ከመከራው ጋራ የምንወጣበት አለ። ያስመልጠናል፣ ይጠብቀናል፣ ከፊታችን ይረዳናል። በዚህ ሁሉ መከራ ኤልያስ ጋር እግዚአብሔር ይረዳው ነበረ። ፈተና ይፈተን ነበረ፣ ያሳድዱት ነበረ። ግን በፈተናው ጊዜ እግዚአብሔር አምላክ ይረዳዋል። ዛሬም እናት ክርስቲያኖች በፈተናችን ጊዜ እግዚአብሔር እኔ ጋርማ የለም እረስቶኛል፣ ትቶኛል አትበሉ። እግዚአብሔር ከእናንተ ጋር አለ፣ ይረዳችኋል፣ ያግዛችኋል። እግዚአብሔርማ ለደቂቃ ቢተዋችሁ የለንም ነበር እኮ ክርስቲያኖች፣ አንታይም እኮ ነበር፣ እንጠፋ ነበር እኮ፣ ያጠፋን እኮ ነበረ። የእግዚአብሔር ጥበቃ ከኛ ቢርቅ ከመቅጽበት ዛሩ ቡዳ አይነ ጠለው ባጠፋን ነበር እኮ፣ ምቀኞች ባጠፉን ነበር እኮ። ግን እግዚአብሔር አለ፣ ብንፈተንም በመከራችን ውስጥ አለ። መጽሐፍ ቅዱስ አንደኛ ቆሮንቶስ 10:13 ላይ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይለናል። በልኬታችን የምንፈተን አልገባንም እንጂ በመጠናችን ነው የምንፈተን፣ በአቅማችን ልክ ነው የምንፈተን። ያችሁ ነገር ግን ከሚቻላችሁ መጠን ይልቅ መጠን በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ግደል ብሎ ሲላክ በአቅማችሁ ልክ ነው መንፈሱ የሚቀመጠው።
አይገልም፣ መብት የለውም። አሳልፎ አይሰጣችሁም እግዚአብሔር። ዛሬ ስንቶቻችሁ ነበር ግደላት፣ አጥፋት፣ አውድመው ሲባል ሲላክ፣ እግዚአብሔር ግን እያስ እያደረገላችሁ እየቀጠቀጣችሁ እያሰራችሁ ያላችሁ ክርስቲያኖች የላችሁ አላችሁ። ግደላት የተባላችሁ ነገር ግን ዛሬ ያላችሁ አይሰጠውም። አያችሁ፣ የኛ ጊዜ የኛ እግዚአብሔር ከአቅማችን በላይ እንድንፈተን አሳልፎ የሚሰጥ አምላክ አይደለም። የታመነ ነው የሚለን እግዚአብሔር የማይፈቅድ ነው። ከአቅማችሁ በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር ነው ይለናል። ታታገሱ ዘንድ እንድትችሉት ከፈተናው ጋር መውጫውን ደግሞ ያደርግላችኋል። ከፈተናው ጋር ምን አለ? መውጫ አለ ማለት ነው። መውጫ አለ። አንድ ትልቅ ቁልፍ መክፈቻ ከሌለው ባዶ ነው አይደል? ምንም ያህል ፈተናው ቢኖር የራሱ ቁልፍ አለው የምንፈታበት። አያችሁ፣ አይ እኔ አልችልም፣ ይሄ ለኔ አቅሜ አይደለም። እግዚአብሔር ከአቅማችን በላይ እንድንፈተን ለጠላት አሳልፎ አይሰጠን። በአቅማችን ልክ ነው ክርስቲያኖች። ነገር ግን አንድ እንድታስተውሉ የምፈልገው ነገር አለ። በዚህች ዓለም እስካላችሁ ድረስ ትፈተናላችሁ። በስደት ነው የመጣችሁ ክርስቲያኖች። ተሰደን እኮ ነው፣ ሰው ሀገር ነው እኮ ያለን። ሀገራችን እኮ እኛስ በሰማይ ነው አይደል? ከኤደን ገነት እኮ ተባረን የመጣ ነው። ተሰዶ የሄደ ሰው ደግሞ እረፍት የለውም፣ ሰላም የለውም። እንዴት ነው እናንተ በስደት የምድራዊ ስደት እንኳን ምን ያህል እረፍት አላችሁ? ምድራዊ ስደቱን ነው የምነግራችሁ፣ የሰማያዊ ስደቱን ተውት። ተሰዳችሁ ባረግ ባረግ ገርዳችሁ ነፃነት አላችሁ፣ እንደ ልባችሁ ታወራላችሁ፣ ትናገራላችሁ፣ ብዙ ነገር ማድረግ ትችላላችሁ። የሆነ የሚገድበው ነገር አላችሁ አለ። እንደ ሀገር እንደ እናት እንደ አባት ቤት እንደ ልብ ትንቦላቻላችሁ እንዴ? እናንተ እኮ እኛ እኮ እናት አባታችን ቤት አይደለንም። አሁን አባታችን እኮ ቤት አይደለንም። አባታችን ቤትም እኮ ተባረናል እኮ። ልክ እንደዚህ ተባራችሁ የሚሰማችሁ ስሜት አለ። ስቅጥጥ ትላላችሁ፣ ለመናገርም ምንም ለማድረግ ትፈተናላችሁ በብዙ ነገር። ልክ እንደዛ ነው ክርስቲያኖች ወደዚህ ምድር የመጣ ነው ተባረን ነው። እሺ፣ ስለዚህ እዚች ምድር እስካለን ድረስ ምን ያህል ፈተና አለብን። በምድር የምትኖሩ ወዮላችሁ፣ ታላቁ ዘንዶ በታላቅ ቁጣ ወደ እናንተ ወርዷልና ያለን ለዚህ ነው። ራእየ ዮሐንስ በመልእክቱ ላይ እነሆ በሰማይ ምሳሌ ሆነ፣ ሚካኤልም ዘንዶውን ተዋጋው፣ ነገር ግን ሚካኤል ዘንዶ አልቻላቸውም፣ አሸነፉ። ወደ ምድር በምድር የምትኖሩ ወዮላችሁ ወዮላችሁ አለ። ወዮታ አለባችሁ፣ ፈተና አለባችሁ። በቃ ታላቁ ዘንዶ በታላቅ ቁጣ ወደ እናንተ ወርዷልና አምላካችሁ ፊት ጠዋት ማታ የሚከሳችሁ ዘንዶ ወድቋልና ይለናል። ግን ከመከራው ጋራ መውጫ አለ፣ ያዘጋጃል እግዚአብሔር። አላስተውለው ብለው ነው እንጂ ከመከራው ጋራ ምን አለ ነው የሚለን። አንደኛ ቆሮንቶስ 10:13 ላይ ትታገዙ ዘንድ እንድትችሉ ከፈተናው ጋር ደግሞ መውጫ ያደርግላችኋል፣ ከአቅማችሁ በላይ ትፈተኑ ዘንድ የማይፈቅድ እግዚአብሔር አምላክ የታመነ ነው ይለናል። ፈተና ለሁለት መንገድ ይመጣል። ክርስቲያኖች አታስተውሉ። ፈተና የምንፈተነው በሁለት መንገድ ነው። አንደኛው ወደ መንፈሳዊ ሳንመጣ በሰይጣን በዲያብሎስም ሆነ በሌላ ነገር እንፈተናለን። አስተውሉ። ፈተና በሁለት አይነት መንገድ እንፈተናለን። የመጀመሪያው ነገር በስራችን፣ በኑሯችን፣ በጎደሎነት፣ በህመም ማጣት፣ በፈተና በተለያዩ ፈተናዎች እንፈተናለን። ይሄ የመጀመሪያው መንፈሳዊ ሳንመጣ ነው። ይሄ የእግዚአብሔር ጥሪ ነው። የመጀመሪያው ፈተና የእግዚአብሔር ጥሪ ነው። ኑ ተመለሱ እንደማለት ነው። ኩርኩም ነው ታውቃላችሁ። ኑ ተመለሱ ልጆቼ፣ በማጣት ውስጥ ትፈተናላችሁ፣ በበሽታ ውስጥ ትፈተናላችሁ፣ ነገሮች በመሰቃቀል ውስጥ ትፈተናላችሁ። ይሄኔ አንዳንድ ሰዎች ስታዩቸው በህመም ምክንያት እግዚአብሔርን ያወቁ የሉ። እዚህ ውስጥ በህመማችሁ ምክንያት በበሽታ ምክንያት ጸበል ሄደው ከእስልምና ወደ ክርስትና የመጡ የሉ። በህመማቸው ምክንያት ሃይማኖታቸውን ያውቁ የለም። እንዲጠፉ የማይፈልግ አምላክ በህመም ምክንያት አላመጣቸውም። በህመም ምክንያት ትናንትና ዱርዬ የነበረችዋ የነበረው ዛሬ ላይ የቤተክርስቲያን ጥሩ አገልጋይ ጸበል ቀዲታ ሆኖ አታገኙትም። አያችሁ፣ የእግዚአብሔር ጥሪ፣ እግዚአብሔር በብዙ ነገር ይጠራችኋል። የሚገርማችሁ ነገር አንዳንድ ጊዜ ሰው ኑሯችሁ ሰው እንደሌላችሁ ትሆናላችሁ። በቃ ዝም ይላል። በቃ ሰው ባጠገባችሁ እኮ አለ፣ ግን እኮ ባጠገባችሁ ዝም ብሎ ሰው አለ፣ ግን እናንተ ያስጠላችኋል። በቃ ሰው እንደሌላችሁ ትሆናላችሁ። በቃ ገንዘብ አላችሁ፣ ሁሉ ነገር አላችሁ፣ ባዶ እንደሆናችሁ ይሰማችኋል። ይሄኔ ቀና ትላላችሁ። በቃ ገንዘብ ሁሉ ነገር አላችሁ፣ ግን ማንም ከጎናችሁ ምንም የለም። በቃ ይሄኔ ቀና ብላችሁ እግዚአብሔር ሆይ አንተ ነህ ለካ ብላችሁ አንዳንድ ጊዜ በዚህ መልክ ይመልሳችኋል። የራሱ የእግዚአብሔር መመለሻው በቃ ሰው ኑሯችሁ ምንም እንደሌላችሁ ባዶ እንደሆናችሁ ከጎናችሁ ሰው ሞልቶ ሰው ይጠፋባችኋል። ባዶ እንደሆናችሁ ይሰማችሁ፣ ሙላታችሁ ወደ እግዚአብሔር እንደሆነ ከዛ ስትጸልዩ ሙላት ይሆንን ይሰማችኋል። ይህ መንፈስ እርካታ satisfaction ካላችሁ ቀና ብላችሁ እግዚአብሔር ወይ ብላችሁ እንባችሁን ስትረጩት ይሄ የእግዚአብሔር ጥሪ። ሁለተኛው ደግሞ ዙሪያችሁን እንዳለ ፈተና በፈተና ትሆናላችሁ። በአጋንንቱም ትፈተናላችሁ፣ በሰዎችም ትፈተናላችሁ። ባዶ በቃ ያንም ስትቀርቡት ይርቃችኋል። ያንም ምንም ያህል እኮ አጋንንቱ ቢፈትናችሁ እግዚአብሔር ደግሞ እየጠራችሁ ነው። እንደዚህ ትጠራላችሁ። ዙሪያችሁ ጨለማ የሆነባችሁ የመጣችሁ የላችሁም። ሰው ስታጡ በቃ ሰው ፈልጋችሁ ፈልጋችሁ ስታጡ እግዚአብሔር ሆይ ለካ ሰው የለም፣ አንተ እኔ ጌታ የለህ፣ ለካ ሰውማ ከንቱ ነው፣ ለካ ሰው የለም ትላላችሁ። ይህም አንድ የእግዚአብሔር ጥሪ ነው። አንድ የእግዚአብሔር ጥሪ ነው። አስተውሉ ክርስቲያኖች። ይህም አንድ የእግዚአብሔር ጥሪ ነው። ያላስተዋልነው የእግዚአብሔር ጥሪ ነው። እናስተውል። እግዚአብሔር በዚህ ልክ ይጠራል። ባዶ ትሆኑና እግዚአብሔር ይጠራችኋል። በዚህ ልክ ሰው በዙሪያችሁ ሰው ታጡና እግዚአብሔር ለካ ሰው ሁላ የለም፣ ሰው የሰጣችሁት ይከዳችኋል፣ ያያችሁት ሁሉ ነገር በቃ ይጠላችኋል። ይሄኔ በቃ ቀና ትላላችሁ። ይሄ የእግዚአብሔር አንድ ጥሪ ነው። ሌላኛው የእግዚአብሔር ጥሪ ደግሞ እያላችሁ ባዶ ብቸኝነት ይሰማችኋል። እያላችሁ ሁሉ ነገር ሞልታችሁ ውስጣችሁ ጋር በቃ ሰላም ታጣላችሁ። ሁሉ ነገር አላችሁ እንኳ even ሞልቶላችኋል፣ ብዙ ነገር አላችሁ። በቃ ሰላም ምንም ነገር የውስጥ ሙላት ይጠፋባችኋል። ይሄኔ በቃ ሙላታችሁን የሆነን ለማግኘት ወደ እግዚአብሔር ትቀርባላችሁ። በቃ ውስጣችሁ በቃ እንትን ይላል። በቃ አንዳንድ ጊዜ ሙሉነት ሳይሰማችሁ ሲቀር ሆዳችሁ ባህር ባህር የተለያየ ስሜት ይሰማችኋል። ብዙ ነገር አላችሁ እኮ በጎናችሁ፣ ሰውም አላችሁ፣ ገንዘብ አላችሁ። ይሄን እግዚአብሔር ብላችሁ ትመለሳላችሁ። እና የመጀመሪያው ፈተና በአጋንንትም እንኳ ብንፈተን በተለያየ አጋጣሚ ጥሪ ነው። ወደ እግዚአብሔር ኑ ተመለሱ። ልጆቹን አባት ልጆቹን እንዲኮረኩ እግዚአብሔር ኑ ተመለሱ። ስትጠፉበት፣ በዓለም ስትባዝኑበት፣ በማጣትም ውስጥ ትመለሳላችሁ። ጤና በማጣት ስንቶቻችሁ ናችሁ መስገድ መጸለይ የጀመራችሁ? ጤና በማጣታችሁ በአብዛኞቻችሁ የምነግራችሁ ጤና በማጣታችሁና ገንዘብ በማጣታችሁ ሰላም በማጣታችሁ ብቸኛ በመሆናችሁ የተመለሳችሁ አላችሁ። እዚህ ውስጥ በምክንያት ነው የተመለሳችሁ። ሁላችሁም ከእስልምናም ከየትም ስትመጡ በምክንያት ነው የተመለሳችሁ። እግዚአብሔር ምክንያት አለው። አያችሁ፣ ምንድን ምክንያት በምክንያት ትፈተናለች። ይሄ በፈተና ወደ እግዚአብሔር ማቅረብ የሆነው የመጀመሪያው ሃይማኖትን በእምነት በህመም ምክንያት ማወቅ፣ በጎደሎ ውስጥ ማወቅ፣ በፈተና ውስጥ ማወቅና መስገድ መጸለይ የጀመራችሁ ብዙ ነገር ያያችሁም ዛሬ ከምንም ተነስታችሁ ከዜሮ ተነስታችሁ ብዙ ነገር ያወቃችሁ ብዙ ሚስጥር ያያችሁ አላችሁ በእርግጠኝነት። ይሄ የመጀመሪያው ጥሪ ነው። ሁለተኛው ፈተና ደግሞ በመንፈሳዊ ህይወት እየበረታችሁ ስትመጡ ነው። እዚህ ጋር አስተውሉ። እየበረታችሁ ስትመጡ ወደ እግዚአብሔር እየቀረባችሁ በመጣችሁ ቁጥር በዛው ልክ ፈተናው እየባሰ ይመጣል። እየቀረባችሁ በመጣችሁ ወደ ክርስቶስ ኢየሱስ እየቀረባችሁ በመጣችሁ ቁጥር ውስጣችሁ ብሩህ ይሆንና ስጋችሁ በጣም ሊፈተን ይችላል። ውስጣችሁ ሰላም እያገኘ ግን በስጋችሁ ትፈተናላችሁ። ይሄ በላይኛው ስጋችሁ በስጋ በለበሳችሁ ስጋ ትፈተናላችሁ። በቃ በሰዎች ልክ መንፈሳዊ ሕይወት እያደጋችሁ መምጣታችሁ መቼ ነው የሚታወቅ ካላችሁ ፈተና እየበረታችሁባችሁ ከመጣ በዚህም በዚህም እየተገፋችሁ እየተሰደባችሁ ከሆነ እያደጋችሁ ነው። እናንተ ያችሁ እንዴት ነው በሞተ ውሻ ከሞተ አንበሳ ይልቅ ያለው ውሻ ይሻላል አይደል? የሞተ አንበሳ ማን ይነካዋል? ማንም አይነካውም። ምንም አንበሳ ይሁን ማንም አይነካውም። የሞተን አንበሳ ክርስቲያኖች እና ስትበረቱ ነው እኮ ፈተናው የሚመጣ፣ እየባሰ እየበረታ ይመጣል። በርታ ስትሉ በመንፈሳዊ ሕይወታችሁ መለወጥ ስትጀምሩ፣ ማደግ ስትጀምሩ፣ እየበረታችሁ ስትመጡ ፈተናው በዛው ልክ እየበረታባችሁ ይመጣል። ስልቱን እየቀያየረ ይመጣል። በቃ አጋንንቱ ስልቱን ይቀያየራል።
حركة القطط والحيوانات ويلا بينا.
እናንተ ውስጥ ያደፈጠው መንፈስ ስልቱን እየቀያየረ ይመጣል። ስልቱን እየቀያየረ ይመጣል። በቃ አንድ ስትሉ በዚያ ስትሉ በዚህ ይመጣል፣ በዚያ ስትሉት በዚህ እየቀየረ እየበረታባችሁ ነው። በመንፈሳዊ ስትበረቱ እንደዚህ ነው። በቃ እግዚአብሔር አምላክ የሆነ ጸጋ ልታገኙ ስትሉ ፈተናው በዚሁ ልክ ይበረታባችኋል። በዚሁ ልክ ግን ሲበረታባችሁ ጸጋችሁ እያደገላችሁ ነው። የበረታ ሲመጣ ይሄ የጽድቅን አክሊል ለማግኘት ነው። ጸጋ ለጸጋ የሚያደርስ ፈተና አለ። ጸጋ ላይ የምንደርሰው ዝም ብለን አይደለም ክርስቲያኖች። አክሊል የምቀዳጀው ሰማዕቷ ቅድስት አርሴማ የተቀዳጀችው አክሊል ሰማዕቱ ቅዱስ ጊዮርጊስ ሰባት ቢቀዳጅ በተፈተነው ልክ ነው። አያችሁ፣ በመከራው ልክ ነው፣ በጽናቱ ልክ ነው። ሰባት አክሊል እንዲሁ አይደለም የሚያገኘው፣ ዝም ብሎ አይደለም የሚቸረፈስ ክርስቲያኖች። አንድ አክሊል የሚያገኝ አለ ቅዱስ፣ ሰባት አክሊል ደግሞ በሰባቱ መከራ የተወጣቸው መከራ አስታውሳችሁ ሰማዕቱ ቅዱስ ጊዮርጊስን። ለዚህ ነው ያዕቆብ 1:12 ላይ ምን ይላል መሰላችሁ? በፈተና የሚጸና እሱ የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላልና። የሕይወት አክሊል ለመቀበል አያችሁ፣ የሁለተኛው ፈተና በመንፈሳዊ ሕይወት እንዳላችሁ ነው። የመጀመሪያው ወጥታችሁ ተመለሱ ነው። ሁለተኛው እየበረታችሁ ስትመጡ መጓዝ ስትጀምሩ እናንተ ጋር የእግዚአብሔር የሆነ ነገር በሕይወታችሁ በኑሯችሁ መያዝ ስትጀምሩ ሌባው ዲያብሎስ ይመጣል። ሌባው ሊሰርቅና ሊያርድ ነው ይላል አይደለ? ይሄ የኛ ሌባ፣ የኛ መንፈሳዊ ጸጋ ሌባ ጸጋችን ለመንጠቅ ከመንፈሳዊ ሕይወት ለማስወጣት የሚችለውን ያህል ይጓዛል። የሚችለውን ያህል እርምጃ ነው የሚጓዝ። ስንቶቻችሁ ነው ዛሬ በርትታችሁ ስትበረቱ ፈተናው ኧረ በዛብኝ ብላችሁ ወደ ኋላ የቀራችሁ የላችሁ? እየበረታችሁ እየበረታችሁ ስትሄዱ ፈተናው በዛብኝ አልቻልኩም ብላችሁ የቀራችሁ የላችሁ? ነገ እኮ እግዚአብሔር ከዛ ነገር ምናልባትም እኮ ዛሬ የተዋችሁት ነገ እግዚአብሔር የተሻለ ነገር ሊሰጣችሁ አስቦላችሁ ይሆናል እኮ። ዛሬ ተስፋችሁ ቆርጣችሁ ነገ ውስጣችሁ ያደፈጠውን ያን የሚፈተናችሁን መንፈስ በቃ ሊለው ሲል ዛሬ ላይ እኮ ያቋረጣችሁ ትኖራላችሁ። ነገር ግን የሚድነው እስከ መጨረሻ የሚጸና እርሱ ይድናል፣ የሕይወትን አክሊል ይቀዳጃል። የሕይወት አክሊል የሚቀዳጀው እንደዚህ አይደለም ክርስቲያኖች። ያዝ ለቀቅ በማድረግ ወይም ክርስትና ጾም፣ ጸሎት፣ ስግደትን ያዝ ለቀቅ በመጽናት ነው። በፈተና የሚጸና እርሱ የተባረከ ነው ያለ ነው። በፈተና የሚጸና እርሱ የተባረከ። የተባረከ ማን ነው? የሚጸና እና የጽድቅ አክሊልን ይህ ለመንፈሳዊ ጸጋ እንዲሁም ለሌሎች ነገሮች ወደ እግዚአብሔር ለማደግ በምናደርጋቸው ጉዞዎች ውስጥ ፈተና እንፈተናለን። ይህ የሁለተኛው ፈተና ነው። እግዚአብሔር አምላክ ከእግዚአብሔር አምላክም ክፉ መንፈስ ታዝዞ በአቅማችን ልክ ይፈትነናል። እኛ ውስጥም በህይወታችን በኑሯችን ያደፈጠው መንፈስም ይፈትናል። ከሁለት angle ነው የምትፈተነው። በእግዚአብሔርም እንፈተናለን፣ እግዚአብሔር ይፈትነናል፣ እንፈተናለን፣ ዝም ይለናል። አንዳንድ ጊዜ በፈተናዎች ውስጥ በዚያ በማዕበል ውስጥ ነው ጌታ ሆይ ማረኝ እስካላሉ ድረስ ማዕበል ተነሳ። በቃ ዝም ብለው ተኝተዋል። ይተረትራሉ፣ በራሳቸው ብቻ በራሳቸው ይታገላሉ። አይዟችሁ፣ እግዚአብሔርን ከጎናችሁ አድርጉ። እሺ፣ ስትሰግዱ ስትጸልዩ መጀመሪያ እግዚአብሔርን ተማጸኑት። ቸሩ መድኃኔዓለም ሆይ በስግደት አንተ ተገኝ፣ አንተ እርዳኝ፣ አግዘኝ፣ ጠላቴን እሰርልኝ በሉት። እሺ፣ በራሳችሁ አትውተርተሩ፣ አትውተርተሩ። እግዚአብሔር መጀመሪያ ተማጸኑት። ሰግድ የእናንተ ስግደት ሺህ ሚሊዮን ስግደት አይዞም እኮ መንፈሱ። እናንተ ግን ማልቀስና መማፀን ቀድማችሁ ለእግዚአብሔር ነገራችሁን ማሳወቃችሁ መንፈሱን ይዟል። አያችሁ፣ ምን ያክልም ብትሰግዱ መንፈሱ በፍጹም የሚያዝበት መንገድ አይገኝም። ስግደታችሁ ጸሎታችሁ ብቻ እግዚአብሔር ይርዳኝ፣ አግዘኝ፣ የሚጠብቃችሁ መልአክ አግዘኝ፣ ያዝልኝ፣ የሚፈታተነኝ እኔስ አልቻልኩም፣ ብትወድ ብትፈቅድ ፈቃዴ ቢሆን ሞገስን ማገኝ እያላችሁ እንደ ሐና ሲጸልዩ በርከክ ብላችሁ እግዚአብሔርን ተማጸኑት። እናንተ ተስፋ የቆረጣችሁ፣ እናንተ በጉልበታችን ብቻ ሰይጣንን እናሸንፈዋለን ቀጥቅጬ በመቁጠሪያ ብቻ የምትሉ ቀረብ በሉና በረክ በሉ። የኔ ጌታ የኔ ሰራዊት ጌታ ቅዱስ እግዚአብሔር እርዳኝ፣ አግዘኝ፣ እባክህ ፈቃድ ቢሆን ብላችሁ ሱባኤ ግቡበት፣ ሱባኤ ግቡ። በእውነቱ እንደዚህ አልያዝ ላላችሁ ጸጥ ላላችሁ ችግር አለባችሁ ማለት ችግራችሁን መርምሩ። ችግራችሁ ከእናንተ የሆነ ችግር አለ ማለት ነው። ያንን ችግር እስክትቀርፉ ነው እግዚአብሔር የሚጠብቃችሁ። ቸሩ መድኃኔዓለም እኮ ማጋለጥ አቅቶት አይደለም። ያን ችግር እስክትቀርፉ ድረስ ዝም ይላችኋል። ሰግዳችሁ ጸልያችሁ ከምንድን ነው ችግሩ የኔ መንፈስ ሊጋለጥ ያልቻለው፣ ሊያዝ ሊታሰርስ ያልቻለው፣ 10 ጊዜ እየመጣ የሚፈትነኝ ሄድኩ እያለ እየመጣ የሚፈትነኝ ለምንድን ነው ካላችሁ እናንተ ውስጥ የቀረው ነገር ያላጸዳት ያልተዋት ነገር ያልተዋችኋት ነገር ስላለ በእሱ ውስጥ ይመጣል። ገጠመኝ 28 አካባቢ ላይ እና ሲሰግድ ሲጸልይ ልጁ ከዛ በኋላ መንፈሱ ዝም ብሎ ይቦርቅ እንትን ይላል ያወራል። በጽሁፍ አንብባችሁ ከሆነ ከዛ ሱባኤ ያዝና ከምን አንጻር ነው ብሎ ሲጠይቀው ማትጋለጥ ማታሰረው ሲለው እልህኛ ስለሆንክ አለው። የእግዚአብሔር መንፈስ ነው። በመንፈሱ ሆኖ ያናገረው እልህኛ ስለሆንክ አለው። አያችሁ፣ እልህኛ ስለሆን ያን እልሁን መተው ትሁት መሆን ሲጀምር መንፈሱ ታሰረ። አያችሁ፣ አንዳንድ ጊዜ እኛ በጣም ኢምንት ናት ብለን የምንተዋት ነገር ለመንፈሱ ትልቅ ቦታ አላት። እሺ ክርስቲያኖች የምናስተውላት ኢምንት ናት ብለን የምናስባት ነገር እና በፈተናችን ጊዜ አለማማረር መቻል፣ በባህሪያችን መመልከት ከምን አንጻር ነው እግዚአብሔር ሆይ ከምን አንጻር ነው ብለን መጠየቅ፣ እግዚአብሔር በሱባኤ መጠየቅ መግባትና እግዚአብሔር ሆይ ብለን ፈጣሪያችሁን ጠይቁ። ሱባኤ ይመልሳለሁ በእውነቱ ማለት ነው። በሱባኤ ውስጥ መንፈስ ለመግባት እድል ሰፋ አድርጋችሁ ሱባኤ ግቡ፣ ሱባኤ ግቡ እና በፈተና የሚጸና የሁለተኛው ፈተና ለጽድቅ አክሊል ነው፣ ለአክሊል ነው፣ ለጸጋ ነው። የሁለተኛው ፈተና መንፈሳዊ ተጋድሎ እየበረታችሁ ስትመጡ ዲያብሎሱን ልክ እንደ ውሻ እናንተ ስጋ የያዛችሁ ውሻ ስጋ የያዛችሁ ውሻ ሲመጣ እንዴት ነው የምታደርጉት? ውሻ ፊት ለፊታችሁ ሲመጣ ያችን ስጋዋን ለመንጠቅ ተዛ ተዚህ ነው አይደል የሚል። እናንተ ደግሞ የሆነ ነገር ይዛችኋል፣ እያደጋችሁ ነው። ያችን ለመንጠቅ ስልቱን እየቀያየረ ወደ ህይወታችን፣ ወደ ኑሯችን፣ ወደ አመለካከታችን ይመጣል መንፈሱ ስልቱን ቀይሮ በትዕቢት በተለያዩ ነገሮች እያደግ ስንመጣ ሰዎችን ዝቅ አድርጎ በማየት እንደዚህ እያደግን ስንመጣ ነው ክርስቲያኖች እየተለወጥን ስንመጣ በሰዎች እያደረም ይፈትነናል። ልክ ስጋ ይዘን እንደምንጓዝ በግልጥ አድርገን በእጃችን ስጋዋን ይዘና ስንሄድ ውሻ ሲመጣ ውሻው እንግዲህ የዲያብሎስ ነው። ስጋዋ እኛ ጋር ውስጥ የእግዚአብሔር የሆነ ነገር ሊሰጠን ነው፣ እያደግን ነው። ያችን ለመቀማት ነው፣ ያችን ለመውሰድ ለማስሟጠጥ የሚሮጥ የማይቆፍረው ጉድጓድ የለውም። ይሄ ስናድግ ነው። አያችሁ፣ አንዳንዶቻችን ብላችሁ የምታስቡት እንዴ መንፈሳዊ ሲሆን ለምን ፈተና ይበዛብኛል ትላላችሁ። እንግዳ ዓለማዊ ስትሆኑማ ችግር የለበትም እኮ ክርስቲያኖች፣ መንፈሳዊ ስትሆኑ ነው እኮ ፈተናው የሚበረታ። እግዚአብሔር የሆነ ነገር ወደ እናንተ ወደ ቤታችሁ ሲመጣ ጥበቃው ከእናንተ ጋር ሞገሱ ከእናንተ ጋር ሲሆን ትፈተናላችሁ። ጸጋውም ኑሮ ቅዱስ ጳውሎስ እኮ በብዙ መንገላታት በብዙ መከራ ወደ እግዚአብሔር መንግስት እንድገባ ተፈቅዶልናል ያለ በብዙ መንገላታት ብዙ መከራ በእያንዳንዱ ነገር ሁሉ ግን ወደ እግዚአብሔር መንግስት እንድንገባ ተፈቅዶልናል። በደስታ በፌስታ አይደለም ያለ። አያችሁ፣ መንገላታት በጸጋም ላይ ሆኖ ፈተና አለ፣ እንፈተናለን። አባቶቻችን እንደምትመለከቷቸው እና እናንተም በዚያ ልክ እንፈተናለን። ግን ደግሞ እያደግን ስንመጣ በመንፈሳዊ ሕይወታችን ፈተናውን በዛው ልክ እያደገ ይመጣል። እያደገ ነው። ያ የድሮ የአንደኛ ክፍል ፈተና ለአስረኛ ክፍል ፈተና አይሆናችሁም አይደለ? አስረኛ ክፍል ፈተና ጠጠር ያለ ነው ከአንደኛ ሀሁ በሉ አይላችሁም። አስረኛ አንደኛ እንደ አስረኛ ክፍል ፈተና ያድጋል። Imagine ነገሮችን ይቀይራል። አስረኛ ክፍል የምትፈተኑት እንግሊዝኛ፣ አንደኛ ክፍል አማርኛ፣ ይሄኛው በሚገባችሁ ቋንቋ ነው። አስረኛ ክፍል ደግሞ ስትደርሱ በማይገባችሁ እንደዚህ ነው መንፈሱ፣ በማይገባችሁ በተመሰቃቀለ ግን እሱ ሊወስድባት ካላስተዋላችሁ። ለዚህ ነው አስተዋይ ልቦና ስጠኝ የምንለው። ካላስተዋላችሁ በዚህ ልክ ነው። ስለዚህ ኤልያስም ምን አለ መሰላችሁ? ይበቃኛል፣ አሁንም እኔ ከአባቶች አልበልጥም አለ። ፈተናው በዛበት፣ ይበቃኛል አለ። እስከዚህ ድረስ ተፈትኗል። እኔ ከአባቶች አልበልጥም፣ ነፍሴን ውሰድ ብሎ ለመነ። ለሞት ለመነ ኤልያስ። አንደኛ ነገሥት 19:4 ላይ ለመነ። ከፈተናው ብዛት የተነሳ ከአባቶች አልበልጥም አለ። ውሰደኝ እባክህ አለ። በአሕዛብ ኃጢአት ምክንያት ግን ያቺ ሀገር በኤልያስ እንግዲህ ጸሎት በአሕዛብ ኃጢአት ምክንያት ያቺ ሀገር በዛ በሰዓቱ እስራኤል 3 ዓመት ከ6 ወር ዝናብ ከሰማይ እንዳይወርድ አደረገ። ከልክለዋል። ለኤልያስ ተለምኖታል። ማን? እግዚአብሔር አምላክ። እንደዚህ ነው እግዚአብሔር አምላክ ሰው ይታዘዛል። ለካ የኛ ቸሩ መድኃኒዓለም አያችሁ ርኅሩህነቱ። አቁም አለ፣ ዝናብ አቆመ። በህዝቡ ኃጢአት ምክንያት ጸለየ። ነቢዩ ኤልያስ ግን በዋሻ እግዚአብሔር አምላክ በቁራ ይመግበው ነበረ። የነቢዩ ኤልያስ መጋቢ ቁራ ነበር። በሰዓቱ ቁራ የሚባል ነበረ። እየመጣ ምንጭ አፍልቆለት በዋሻው ያጠጣው ነበር እግዚአብሔር አምላክ። ከዚያም ዝም ብሎ ተኛ። ሰውማ ምን አለበት ጎበዝ ተኛ። ኤልያስ ዝም ብሎ ተኛ፣ ምን አገባኝ አለና ሰው እዚህ በራብ እያለቀ ነው። ነገር ግን እግዚአብሔር ሰዎች በራብ እንደተጎዱ አወቀ። እያያቸው ነው። ለነቢዩ ኤልያስ ይህንን ሲያውቅ ለነቢዩ ኤልያስ ይወስድለት የነበረውን ቁራ አቆመ። አቁም አለው። ሰው ምን አለባት ጎበዝ። እግዚአብሔር ግን ይኸው ጣዖት እያመለሱ እንደዚህ ይመለካል። የኛ ቸሩ መድኃኒዓለም ታውቃላችሁ፣ ከነ ኃጢአታችን እኮ ነው የሚወደን። ጣዖት እያመለኩ አሰበላቸው ለነሱ በረሃብ ሊሞቱ ነው አለና ኤልያስ ተኝቷል ዝም ብሎ የራሱን እየበላ፣ እሱ ግን አቁም አለው አሞራውን። ይሄኔ ከዋሻ መውጣት ጀመረ። ከዛ ወደ ሰራፕታዋ ሴት ሄደ ይለናል። ሰራፕታዋ ሴት ሂዶም ያለውን ችግር አየችና በረከት አደረገና ልጇን ፈወሰላት። ልጇ ሙቶ ነበር፣ ልጇን ፈወሰላት። ከዚያም በኋላ እግዚአብሔር ጸለየ ወደ እግዚአብሔር። ምክንያቱም ማን ነበር የተዘጋው? መጀመሪያ ጸልዮ እሱ ነው የዘጋው፣ እሱ ነው የሚያስከፍተው። እግዚአብሔርም ለዚህ ነው ግን ከነ ኃጢአታቸው ይወዳቸው ነበረ ነው የሚለው። እህት ወንድሞቼ፣ ነብዩ ኤልያስ ለምን ጣዖት ታመልካላችሁ ብሎ ዝናብ እንዳይዘንብ ምንም ቢያደርግም እንኳ እግዚአብሔር ግን ለሕዝቡ አዘነ። ሩሩህ አምላክ ነው ማለት ነው። አያችሁ የኛ ጌታ የኛ ቸሩ መድኃኔዓለም ኃጢአተኛ ብንሆንም እንኳ ይወደናል። ከነ ኃጢአታችን ፊቱ ስንመጣ አባቴ ቸሩ መድኃኔዓለም ብለን ቀና ስንል ፈገግ ብሎ ነው የሚቀበለን፣ ባናውቀው ነው እንጂ። ሰው ግን አሁን ተጣልተን ነው አዙረን ብንመለስ ፊቱን ነው የሚያዞርብን። እኔ ከእናንተ ከአንዳቻቸው ጋር ተጣልቼ ተመልሼ ማለት ረግሜያችሁ ክጃችሁ ተመልሼ ብመጣ እናንተ ምንም አይደላችሁ ብዬ ተመልሼ ብመጣ ትቀበሉኛላችሁ ፈገግ ብላችሁ? የኛ ጌታ ግን ተርበውም አሰበላቸው ለአሕዛብ ጣዖት እያመለኩ የማይሰማ ጣዖት አሰበላቸውና ተራቧልና አሞራውን አቆመው እንዲጸልይ ነው እንዲመልሰው ዝናቡን። አዎ ምንም ኃጢአተኛ ብንሆን ጌታ አይተወንም፣ አልተወንም። በድለንም ከነበደላችን ጸሎታችን አልሰማን ይሆን? ከነ ኃጢአታችን ኃጢአት እየሰራን እየጸለይን ዝሙት እየሰራን አልሰማችሁም? ስለታችሁን አልሰማችሁም? እስኪ መስክሩ እስኪ። ሰምቷችኋል፣ በእርግጠኝነት ይሰማችኋል። ኃጢአት ውስጥ ተዘፍቃችሁ ይሰማችኋል እኮ ጌታ።
መልአኩ አባቴ ቅዱስ ሚካኤል እባክህ ድረስልኝ ስትሉት ፈጥኖ ደራሹ ይደርስላችኋል እኮ፣ ይልከዋል እኮ እየተምዘገዘገ ከኃጢአት ውስጥ ሊያወጣችሁ። ይህ አልፈልጋችሁ ምንም እኮ አይጎልበት የኛ ጌታ እኮ እናንተ በመጥፋታችሁ አይጎልበትም፣ ግን የእኛም መጥፋት አይወድም። አያችሁ ሰው ሳንሆን እንኳን እሱን ሳናመልከው ዛሬ እርስ በርሳችን እንጣላለን። አንተ አሕዛብ ነህ ምንድን ብለን እንጠላለን። ግን እግዚአብሔር አምላክ ጣዖት የሚያመልኩትንም አዘነላቸው። ከዛም በኋላ ነቢዩ ኤልያስ ወደ እግዚአብሔር ጸልዮ ለ3 ዓመት ከ6 ወር የዘጋውን ሰማይ ከፍቶ እንዲዘንብ ዝናብ እንዲዘንብ አደረገ። ሕዝቡንም ሰብስቦ ጣዖት የሚያመልኩን ወጥተው መስዋዕት እንዲያሳርጉ ጣዖት የሚያመልኩት መስዋዕት ሊሰው ወጡ። ነገር ግን ያመልኩት የነበረ ጣዖት ኤልያስም ያመልክ የነበረውን አምላክ ይዞ ወጣ። እነሱም ወጡ በሽማግሌ መካከል። ከዛ መስዋዕት ሁለቶችም አቀረቡ። ነብዩ ኤልያስም እነሱ መጀመሪያ እነሱ መስዋዕት ቀረበ ሲለፈልፉ አሉ ቀኑ ሙላ። በዚህ በአንደኛ ነገስት 18:1 ላይ ስትመለከቱት አንደኛ ነገስት 18 ምዕራፍ 18 ስትመለከቱት እነሱም አቀረባች መስዋዕታቸውም ኤልያስም አቀረበ። መጀመሪያ እነሱ ብዙ ስለነበሩ አቀረቡ፣ ግን አልሰማቸውም። አያችሁ አልሰማቸውም። ሲለ ትንቢት ሲናገሩ አሉ አልሰማቸውም። መጨረሻ ላይ አቤቱ አለ አንደኛ ነገስት 18:37 ላይ አንተ አቤቱ አምላክ እንደሆንክ ልባቸው ደግሞ እንደመለስ ይህ ሕዝብ ያውቅ ዘንድ ስማኝ አለ። አቤቱ ስማኝ። አዎ በመከራዬም ጊዜ ጮኩ፣ ወደ እግዚአብሔር ጮኩ፣ እግዚአብሔርም ሰማኝ፣ ከመከራዬ ሁሉ አዳነኝ አለ። መዝሙረ ዳዊት ሰማው ስማኝ አለ። እግዚአብሔር ስማኝ ስማኝ ብሎ ጸለየ። እግዚአብሔርም እሳት ወደው ከመጸለዩ ከሰማይ ወረደችና የኤልያስን መስዋዕት በላቸው። ከዛ በዛን ዕለት እነዛ ጣዖት አምላኪ ቄሶች ታረዱ፣ ዘው ማለት ነው። ታረዱ፣ ጠፉ፣ እንደ ጢስ በነኑ፣ አመድ ሆኑ፣ አፈር በላቸው። የኤልያስ መስዋዕት ተበላ። ይሄኔ ኤልዛቤት ተናደደች። በዚህም ሰዓት ህዝቡ ለጣዖት አንሰግድም ለኤልያስ አምላክ እንሰግዳለን ብለው ተመለሱ። ከፊቷን ፈቀቅ አለ ይለናል። ነቢዩ ኤልያስ በዘመኑ ብዙ ነገር ድንቅ ነገር አድርጓል። እንደምናውቀው ስለ እውነት ይመሰክር ነበረ። ስለ እውነት ይመሰክር ይመላለስ ነበረ። ለእግዚአብሔር አምላክ ቀናይ ነብይ ነበር። የሚገርማችሁ ነገር ቀናይ የሆነ ነብይ ነበር። ይቀና ነበር። በአምላኩ አይደራደርም ነበር። በእውነቱ እግዚአብሔር ስሙ የከበረ የተመሰገነ ይሁን። በአምላኩ አይደራደርም። ሳይፈራና ሳያፍር ነው ንጉስና ሚስቱ ፊት ናቡቴን የገደለው መሬቱን ነጥቀህ ለምንድን ነው ብሎ መግደል እንደሌለባቸው የተናገረ። አዎ የዳዊት ደም ደግሞ እግዚአብሔር አምላክ ተበቅሎላቸዋል። እግዚአብሔር አምላክ እሱ ቀናተኛ የሚበቀል አምላክ ነው። እግዚአብሔር አምላክ እኛ ሳይሆን እሱ በፈተናዎች የሚያሰቃዩት ሰዎች ለእግዚአብሔር አምላክ ከሰጠናቸው ይዘገያል እንጂ አህያም የጅብ ናት ብሏል። ይዘገያል እንጂ የእጃቸውን ያገኛሉ። ለእግዚአብሔር የሚበቀል አምላክ ነው። እሱን አሳልፈን እንስጠው። እስኪ የሚያሳድዱን ሰዎች እንስጠው። የሆነ ሰዓት ላይ ወድቀው ታገኟቸዋላችሁ። ትናንትና ሲስቁባችሁ፣ ሲሳለቁባችሁ፣ ሲወረውሯችሁ የነበሩ ዛሬ ላይ ከእናንተ የለመኑ የሉም ሰዎች፣ ብር የለመኑ የእናንተን እጅ የሚያዩ እናንተ እጅ ላይ የወደቁ ሰዎች አላጋጠሟችሁ? ትናንትና ቤተሰቦቻችሁን ሲያሳድዱ የነበሩ ዛሬ እጃችሁ ላይ አልወደቁም ወይ? እንዲህ ነው እግዚአብሔር ጊዜ ያለው ሰዓት አለው። ይጥላል እጃችሁ። አያችሁ፣ የሚያሳድዷችሁን ይጥላል። አልለመኗችሁም ወይ? ብር ላኪልኝ፣ እንደዚህ አድርጊልኝ፣ እንደዚህ ሁኜ ነው፣ እንደዚህ ሁኜ ነው። ትናንትና ሲገፏችሁ ሊገሏችሁም ሲሞክሩ አንዳንድ ጊዜ ብዙ ነገር አድርገውባችኋል አይደለ? ዛሬ ግን በእጃችሁ እግዚአብሔር ጣለላችሁ። የጊዜ ጉዳይ እንጂ እግዚአብሔር እንደዚህ ይበቀላል። እሺ፣ እንደዚህ የሚበቀል አምላክ ነው። የሚያሳድዱ ያለ ምክንያት የሚገፉንን በእነሱ ፊት ሞገስ እንድናገኝ እግዚአብሔር ያደርጋል። በሰዎች ፊት በሚጠሏችሁ ፊት ሞገስ ያገኛችሁ የላችሁም? ዛሬ በሚጠሏችሁ ፊት ብዙ ነገር አግኝታችሁ የተነሳችሁ ቀና ያላችሁ የላችሁም? ትናንትና የት ትደርሳለች ተብላችሁ የት ይደርሳል ይሄማ ውዳቂ ይሄማ አብቅቶለታል ተብላችሁ ዛሬ ቀና ብላችሁ በሰው ሳይሆን እግዚአብሔር አቅንቷችሁ እግዚአብሔር ጊዜ ሰጥቷችሁ ከእናንተ እጅ የሚመለከቱ የሉም ወይ? እጃችሁ የወደቁ እናንተ ሲያዩ የሚያፍሩ የሉ አሉ። እግዚአብሔር እንደዚህ የሚበቀል አምላክ ነው። እሺ፣ ግን የጊዜ ጉዳይ ነው። ለሁሉም ጊዜ ያለው ይላል ጠቢቡ ሰለሞን። ጊዜውን ጠብቅ። እሺ፣ እኛ አንበቀል፣ እግዚአብሔር ተበቃይ ስለሆነ ይበቀላል። ከዚህም በኋላ እግዚአብሔር አምላክ ከጣዖት እንዲመልኩ እያስተማረ ነቢዩ ኤልያስ ተመላልሶ ደቀ መዝሙሩ ለነበረው ለኤልሳ መጎናጸፊያውን ሰጥቶ ወደ ብሔረ ሕያዋን ነው ወደ ቅዱሳን መኖሪያ ወደ ብሔረ ሕያዋን አምስቱ ዓለማተ መሬት የሚባሉ አሉ። በዚህ በመጽሐፍ ቅዱስ ወይም በአባቶቻችን ትምህርት አምስቱ መጽሐፍ አክሲማሮስ ላይ አምስቱ ዓለማተ መሬት አሉ። እነሱም ዓለማተ መሬት የምንላቸው ብሔረ ብፁዓን፣ ብሔረ ሕያዋን፣ ገነት፣ የምንኖርባት መሬት፣ ሲኦል ናቸው። እነሱ አምስቱ ዓለማተ መሬት ናቸው። ዘጠኙ ዓለማተ እሳትም አሉ። በጣም ብዙ ናቸው። ይሄ የሃይማኖት ትምህርት ከተማራችሁ በጣም ብዙ ናቸው። እና ከነዚህ ውስጥ የመጀመሪያው እንግዲህ ብሔረ ብፁዓን ነው። ብሔረ ብፁዓን ማለት ከብሔረ ሕያዋን ከፍ ብላ የምትገኝ ቦታ ናት። በዚህች ምድር ሰዎች ይኖራሉ፣ ሰዎች ያገባሉ፣ ይጋባሉ፣ ልጆችም ይወልዳሉ። እዚህ ብሔረ ብፁዓን ባል ሚስት በግብር የሚተዋወቁት 3 ጊዜ ነው። ብሔረ ብፁዓን ያሉት ማለት ነው። 3 ጊዜ ብቻ ነው የሚዋለዱት። ባልና ሚስት በግብር የሚተዋወቁት 3 ጊዜ ብቻ ነው። የሚወልዱት ደግሞ 3 ልጆች ነው። 3 ከፍም ዝቅም አይልም። ብሔረ ብፁዓን የሚኖሩ አባቶች፣ ቅዱሳን አባቶች። የመጀመሪያው ወንድ ልጅ ነው የሚወለደው ብሔረ ብፁዓን ያለ ማለት ነው። ሁለተኛዋ ሴት ናት። ወንዱን ዘር ለመተካት ሴት ናት። የመጀመሪያው ወንድ ልጅ ነው። ሁለቱ ሴቶች ናቸው። በዚች ቦታ የሚኖሩ የተነጠቁ በነቢዩ ኤርሚያስ ዘመን ከሄዱት መካከል ማቴዎስ ወንጌላዊና ቅዱስ ዞሲማስ የሚባሉ ቅዱስ ናቸው። በዚህ በብሔረ ብፁዓን የሚኖሩ ማለት ነው። የመጀመሪያው በብሔረ ብፁዓን ከብሔረ ሕያዋን ከፍ ብላ የምትኖር ቦታ ናት። ይቺ ከአምስቱ ዓለማተ መሬት አንደኛዋ የመጀመሪያዋ። ሁለተኛው ብሔረ ሕያዋን ነው። እንግዲህ ሄኖክና ኤልያስ የሚኖሩበት ነው። ብሔረ ሕያዋን ማለት እስከ ምጽአት ቀን ድረስ የማይሞቱ ሰዎች የሚኖሩበት ናቸው። እስከ ምጽአት ድረስ አይሞቱም ማለት አይደለም። እስከ ምጽአት ድረስ ሰዎች አይሞቱም እዛ ያሉት እነሱን የሚጠብቁ መላእክትም የሚኖሩ ናቸው። እዛ ብሔረ ሕያዋን እንደ ነገደ እንደ ገዳም ናት። ገዳም ነው ማለት አይወልዱም፣ አይዋለዱም። ሰዎች አይገቡም፣ አያጋቡም። በዚህ ምድርም ሳለው አግብተው ኑረው በጽድቃቸው በመልካም ስራቸው የተነሳ የተነጠቁ አባቶች ማለት ነው የሚኖሩባት። ለምሳሌ እና አባታችን አቡነ አረጋዊ፣ እና አባታችን ቅዱስ ያሬድ፣ እና አባታችን ደግሞ ሄኖክ፣ ኤልያስ ካገቡት ካላገቡ ኤልያስ ካገቡት ደግሞ ሄኖክ ይኖሩበታል። 12ቱ ሐዋርያት ከ12ቱ ሐዋርያት 11ዱ ሲሞቱ ዮሐንስ ወንጌላዊ ዮሐንስ እዚህ ነው የሚኖር ብሔረ ሕያዋን። እና ነቢዩ ኤልያስ የሚኖረው ብሔረ ሕያዋን ነው፣ ተነጥቆ የሄደው ማለት ነው። እኔ ከአምስቱ ዓለማተ መሬት ሁለቶቹ ብሔረ ብፁዓንና ብሔረ ሕያዋን፣ ሌላኛው ገነት ነው። ገነት ነው። ይህም ከአምስቱ ዓለማተ መሬት አንዱ ነው። ገነት ከምንኖርባት ምድር በቀኝ በኩል የምትገኝ ናት። በምስራቅ በኩል የምትገኝ የሲኦል ተቃራኒ የሆነች ናት። ኃጢአት የምትሸሽ ማለት የጻድቃን እስከ ምጽአት ድረስ የሚቆዩባት፣ ጻድቃን የሚቆዩባት፣ የጻድቃን የእጽዋት ነፍስ የሚኖርባት፣ የአዕዋፋት የሚኖርባት፣ ከገነት እስከ ምጽአት ድረስ ከአዳም ጀምሮ እስካሁን ድረስ ወይም እስከ ምጽአት ያሉ ሰዎች የሚኖሩባት በምጽአት መንግስተ ሰማያት ነው። እዚህ ጋር ገነትና መንግስተ ሰማያት ይለያያሉ። እሺ ክርስቲያኖች፣ ከምጽአት በኋላ መንግስተ ሰማያት አለ። ከምጽአት በኋላ አሁን ከምጽአት በፊት ገነት ነው የምንኖረው እኛ። ከምጽአት በኋላ ክርስቶስ ኢየሱስ በቀኝና በግራ አቁሞ ከዚያ በኋላ ያለው ህይወት የምንሄደው ከፍርድ በኋላ ወደ መንግስተ ሰማያት ነው። ግን እስከዛው መቆያችን የት ናት? ገነት ናት። ከአምስቱ ዓለማተ መሬት አንዷ ገነት ነው የምንቆየው። እሺ እንዲሁም ደግሞ ኃጢአት ከሰራን እስከ ምጽአት የምንቆየው ሲኦል ነው። ሲኦል ወይም በርባኖስ ነው የምንቆየው። ከዚያ በኋላ ከዛ ከፍርድ በኋላ ገሃነም እንገባለን። አያችሁ፣ የገሃነምና የመንግስተ ሰማያት የገነትና የሲኦል ልዩነት አለ ማለት ነው። ከአምስቱ ዓለማተ መሬት አንዱ ገነት ናት። ሌላኛው የምንኖርባት መሬት ናት። የምንኖርባት ይቺ የምንኖርባት መሬት ከአምስቱ ዓለማተ መሬት አንዷ ናት። ጻድቃንና ኃጥእ ሰው የሚኖርባት በአንድነት የሚኖርባት ይቺ ምድር እኛ የምንረግጣት ምድር ከአምስቱ ዓለማተ መሬት አንዷ ናት። ሌላኛው እንግዲህ የመጨረሻዋ ሲኦል ናት። ሲኦል እንግዲህ በዚህ ምድር ኑሮ ኃጢአት የሰሩ እስከ ዕለተ ምጽአት ድረስ የሚቆዩባት ናት። እስከ ዕለተ ምጽአት ድረስ በርባሮስ ወይም እንጦሮጦስ ትባላለች። እስከ ዕለተ ምጽአት ድረስ ኃጥእ የሚቆዩባት ፍርድ እስከሚመጣ ድረስ ጨለማ ይወታኝ እሳት የሚነድባት እሳት ሲነድ ልክ ጨለማ ሊገፈፍ ሲል አለ አይደል ባህሪው ጨለማ ሊወጣ ሲል እንደዚህ አይደለም፣ እንደዚህ እንደ ምድር እንደምናስበው ሳይሆን በጣም የሚንተገተግ እሳት መንገደ ሰማይ የሚለውን አይታችሁታል። ልክ እንደዛ የሚነድባት እሳት የሚኖርባት ከአምስቱ ዓለማተ መሬት አንዷ ይቺ ሲኦል ናት። ነብዩ ኤልያስ እንግዲህ አልሞተም፣ በኋላ ይመጣል። ነብዩ ኤልያስ አልሞተም፣ እሺ በኋላ ይመጣል። ግን ብሔረ ሕያዋን ነው ያለ ከነማን ጋራ? ከነ ሄኖክ ጋራ፣ ከነ አቡነ አረጋዊ ጋራ፣ ከነ ቅዱስ ወንጌላዊ ዮሐንስ ጋራ።
እንግዲህ የሚመጡ ብሔረ ሕያዋን ያሉት የሄዱት የሚመጡት በመጨረሻው ዘመን ነው። በመጨረሻው ዘመን እኔ ክርስቶስ ነኝ እያሉ በስሙ ሲመጡ፣ ሐሳዊ መሲህ ሲመጣ ብዙዎችን የሚያስቱ ይመጣሉ። እኔ ክርስቶስ ነኝ እያሉ ብዙዎችን ያስታሉ እንዳለ በማቴዎስ ወንጌል 24:5 ላይ ሐሳዊ መሲህ ሲመጣ ነብዩ ኤልያስ እና ሄኖክ ይመጣሉ፣ ለምስክር የሆኑ ዘንድ ይመጣሉ፣ ስለ ሃይማኖታቸው ይመሰክሩ፣ አንተ ሐሰተኛ ነህ፣ ውሸታም ነህ እያሉ። ራእይ ዮሐንስ ምዕራፍ 13 ላይ አንድም አውሬ ከባህር ሲወጣ አየሁ፣ 10 ቀንዶች 7 ራሶች ነበሩት፣ በቀንዶቹም ላይ 10 ዘንዶች፣ በራሱ ላይም የስድብ ስም ነበረው። ያየሁትንም አውሬ ነብር ይመስል ነበረ፣ እግሮቹም እንደ ድብ ነበሩ ይለናል። አንድ ዓለም ከባህር ሲወጣው ዓለም እንግዲህ አንድም አውሬ ይላል። ባህር እንግዲህ ይሄ የምናየው ባህር አይደለም ክርስቲያኖች፣ ባህር ዓለም ነው። እሺ አውሬው ዲያብሎስ ነው። በመጨረሻው ጊዜና ዘመን የሚለቀቀው ከባህር ሲወጣ አየሁ ነው ያለ ሐሳዊ መሲህ ነው። ያ ራእይ ዮሐንስ 13:1 ጀምረን ስናነብ የሐሳዊ መሲህ አመጣጥ በጣም የሚገርም ይነግረናል። መንግስቱ ገና አልተደላደለምና ከባህር ይመጣል አለ። 10 ቀንዶች አሉት፣ 7 አርእስተ ያለው ይለናል። 10 ቀንዶች እንግዲህ 10 ትርፍ ያለው ይለናል። ይሾማል፣ የኔ ናቸው ይላል፣ የኔ ናቸው ይላል። አናቱ ላይም የስድብ ስም ተጽፎበታል። አምላክ ነኝ ይላል። በተለያየ አጋጣሚ አምላክ ነኝ እኔ ክርስቶስ ነኝ ይላል። 7 አርእስተ ኃጣውእ እየተባሉ ተነግረዋል። ኃጢአት አዳም፣ ቀትለ ቤተ አቤል፣ ጥቅመ ሰናኦር፣ እነዚህ ሰባቱ ኃጢአቶች እየተፈጸሙ ነው። አሁን ላይ እየተፈጸሙ ኃጢአተ ሰዶም እየተፈጸመ ነው። ኃጢአተ እስራኤልም እየተፈጸመ ነው። አያችሁ፣ 7 ኃጣውእ እየተፈጸሙ ይህን ጊዜ ክርስቶስ የመምጣቱ ያ ሐሳዊ መሲህ የመምጣቱ መሰረት ነው። አውሬው 7ቱ ራሶች አሉት ይላል። 7 ኃጢአቶች በሚሰሩበታል በዚያ ዘመን በመጨረሻው ጊዜና ሰዓት አብይ የሆኑ 7 ኃጢአቶች፣ እነዚህ ኃጢአቶች ኃጢአተ ሰዶም እየተሰራ ነው አይደለ? በጣም እየተሰራ ነው እኮ፣ ደርሷል እኮ፣ ዘመኑ እየተፈጸመ ነው። አብይ የተባሉ 7 ኃጢአቶች ይፈጸማሉ። በዚያ ጋር በጢሞቴዎስ መልእክቱ ላይ የሚነገራቸው ኃጢአቶች አሉ። እነዛ በመጨረሻው ዘመን ምልክቶች የሰው ልጅ ከአመፃ ጸባያት ከአመፃ ብዛት ፍቅር ትቀዘቅዛለች ይለናል። የማቴዎስ ወንጌል 24:4 ላይ ከአመፃ ብዛት ፍቅር ትቀዘቅዛለች። ወንድም ወንድሙን አያምነውም፣ እናት ልጇን አታምነውም። እናት ልጇን ታምናለች ወይ? አሁን ወንድማችሁን እህታችሁን ታምናላችሁ ወይ? አታምኑም። አይዋደድም። ከአመፃ ብዛት ከግፍ ብዛት ፍቅር ትቀዘቅዛለች። አልቀዘቀዘችም ይሆን? ወንድም ማን ነው በዚህ ሰዓት ወንድም ወንድሙን የሚያምን? እናት ልጇን ታምናለች ወይ? እርስ በርሳቸው ይበላላሉ፣ ይደባደባሉ። አዎ ይህኔ ክርስቶስ እንደመጣ እወቁ ይለናል። የዘመን መጨረሻ ምልክቶች የአመፃ ጸባይ፣ ኃጢአተ ሰዶም ዛሬ ላይ በምዕራቡ ዓለም ስልጣኔ ተደርጎ ተወስዷል። ክርስቲያኖች ኃጢአተ ሰዶም ስልጣኔ አልተደረገም ወይ? ግብረ ሰዶም እንደ ስልጣኔ አልተቆጠረም? ነውር ክቡር መሆኑ ትቶ አልተፈጸመም ወይ? የሚያሳፍር የተለመደ የሚገርም ተማርን ባለው ምሁር አልተነሳም ወይ? አልተቀበሉም ወይ? አሜሪካ አልተቀበለችውም ወይ? ግብረ ሰዶምን የተመሳሳይ ጾታ ጋብቻዎችን አልተቀበለችውም ወይ? አሁን ላይ እየተጋቡ የምትመለከቷቸው ናቸው። የቤተ ክርስቲያንን ምንጣፍ በስካር እየረከሱ በብራዚል የምትመለከቱት የክርስቶስ ኢየሱስን እያላገጡ ንጉሱን ያንን የአውሬውን መንፈስ ምስል አድርገው ስትመለከቷ ክርስቶስን እየረገጠ የሚያሳይ እንትን በኦሎምፒክ አዳራሽ አትመለከቱት? ይሄኔ ሐሳዊ መሲህ መምጣቱ እንደደረሰ እወቁ ይለናል። ይኸው መጥቷል። ሐሳዊ መሲህ አውሬው በእኛ ዘመን መጥቷል። ሰባቱ ኃጢአቶች መጥተዋል። ዛሬ በእውቀቱ አምላኩ የሆነበት ሰው መጥቷል። በእውቀቱ የሚገለጽበት እያንዳንዱ የሚገለጸው እውቀቱ ከነዚያ በፋርስ በባቢሎን በግሪክ ፍልስፍና ነው። ዛሬ ምሁሩ የተባለ ሰው የተገነባው ከቤተ ክርስቲያን አይደለም የወጣ ምሁሩ፣ በፋርስ በግሪክ ፍልስፍና አይደል እየኖርን እንዴ የተማርነው። ዛሬ ዓለማዊ ትምህርት ከየት የመጣ ነው የምትማሩት? ከግሪክ የመጣ ፍልስፍና እኮ ነው። ከፋርስ የመጣ ነው። ከሮማያን የመጣ መጽሐፍት እኮ ነው። ከጣዖት አምላኪዎች የመጣ አዎ፣ ጣዖት ሆኖበት እውቀቱ ጣዖት የሚያመልክ ህዝብ አልተመሰረተም። አዎ፣ የአይሁዳውያን ግኝት የሆነውን ትምህርት አልተመሰረትንም፣ አልተማርንም። ባለራዕዩ ይሄን የጻፈው አያችሁ፣ እዚህ ለዘመናት ተሰባስበው በአንድ ስልጣኔ ብለን የያዝናቸው ነገር በምዕራቡ ዓለም ስልጣኔ መሆኑን የማብቂያው ዘመን ምልክቶች እየታዩ ነው። እዚህም የእውቀት ባለቤቶች የሚሆኑት ነን ያሉት አምላኪዎች ጣዖት አምላኪዎች እስኪሆኑ ድረስ አያችሁ። ስለዚህ ሐሳዊ መሲህ እየመጣ ነው። ሐሳዊ መሲህ መጥቷል። መጨረሻው ዘመን ይሄኔ እነማን ይመጣሉ? ሄኖክና ኤልያስ ይመጣሉ። ሄኖክና ኤልያስ ከብሔረ ሕያዋን ይወርዳሉ፣ ስለ ሃይማኖታቸው ይመሰክራሉ። እሳትም ከሰማይ ወደ ምድር በሰው ፊት እስኪወርድ ድረስ ታላላቆችን ምልክቶችን ያደርጋል ይላል። ሐሳዊ መሲህ ሲመጣ በጣም ትልልቅ ምልክት ነው የሚያደርግ። ጨረቃን በእጁ ይይዛል። እሳትን ከሰማይ ያዘንባል። እሳትን ከሰማይ ያዘንባል። በምድር የሚኖሩትን የተመረጡትን እስኪያስት ድረስ ነው የሚለን። የተመረጡትን ቅዱሳኖችን እስኪያስት ድረስ ይህን ምልክት ያደርጋል። ይሄኔ ነው አሃ ይላሉ አንዳንድ ሰዎች። ሐሳዊ መሲህ ሲመጣ አሃ መጣ፣ ይሄ ማለት ክርስቶስ ነው። ዛሬ እስራኤላውያኖች እኮ ዛሬ ክርስቶስን ይጠብቁታል። ዛሬ ድረስ አሁን ድረስ ክርስቶስን ይጠብቁታል። እስራኤል የሚኖሩት አሁን ድረስ ክርስቶስ ይመጣል ብለው የሚጠብቁት ክርስቶስ በኃይል እንዲመጣላቸው ነው የሚፈልጉ። ክርስቶስ እነሱ የሚጠብቁት ጦር ይዞ እንዲመጣ ነው የሚፈልጉት። ጦር ገና ይመጣል ብለው ነው ሀሳባቸው። ክርስቶስ ሙቶ ተሰቅሏል፣ ሰቅለውታል። ለራሳቸው ግን ክርስቶስ ኢየሱስ ገና እንዲመጣ ነው የሚጠብቁት። ገና ይጠብቁታል። አሁንም እየጠበቁት ነው፣ እየጠበቁት ነው። አስተውሉ ክርስቲያኖች፣ አሁንም እየጠበቁት እስራኤላውያኖች፣ አሁን አይሁዳኖች ገና መሲሁ ይመጣል እያሉ ይጠብቁት ነው። ይህን ኤልያስና ሄኖክ ይመጣሉ። ሐሳዊ መሲህ ትልልቅ ታምራቶችን ያደርጋል። ጨረቃን በእጁ ይዛል፣ እሳትን ከሰማይ ያዘንባል። ይሄ ግን የሚሆነው በእግዚአብሔር ፍቃድ ነው። ይሄ ግን የሚሆነው በእግዚአብሔር ፍቃድ ነው። ይሄ ግን የሚሆነው በእግዚአብሔር ፍቃድ ነው። ይህንን ሁሉ ተአምር የሚያደርገው በእግዚአብሔር ፍቃድ ነው። ታላላቆችን ተአምራት የሚያደርግ ሐሳዊ መሲህ ለአውሬው የማይሰግዱ ይገደላሉ፣ ሊያስገድላቸው የአውሬው ምስል ትንፋሽ ተሰጠው ይናገራል ይለናል። አያችሁ፣ ታናናሾችም ባለጸጎችም ድሆችም በቀኝ እጃቸው ይይዛቸዋል፣ ይገዛቸዋል። ምልክትም የሚገበያዩበት 666 የሚል የአውሬው ቁጥር የስሙ ቁጥር አለው የአውሬው ይለናል። ራእየ ዮሐንስ ስትመለከቱ 18:17 እሱም 666። ዛሬ ሰዓቱ ደርሷል። ሐሳዊ መሲህ መጥቷል። እነዚህ ቅዱሳን መጥተው ይዋጉታል። ተአምራትን በፊታቸው ያደርጋል። ሁለቱ የዘይት እንጨቶች በምድር ላይ ሁለቱ የዘይት እንጨቶች ይባላሉ። በፈተና ጊዜ የሚጸና የሚቆይ የዘይት የወይራ ዘይት ብዙ ጊዜ የዘይት እንጨት ይቆያል። የሚከራከሩ ስለ አምላካቸው አንተ አምላክ አይደለህም ክርስቶስ ኢየሱስ ነው አምላክ እያሉ የሚከራከሩ እነዚህ ይወርዳሉ ከሰማይ። ኤልያስና ሄኖክ ናቸው የሚወርዱ። በዚህ ሰዓት ይወርዱና ይከራከሩታል። ሐሳዊ መሲህን ህዝቡን ሲያስት የነበረውን ያስተምሩታል። አሃ ለካ ሄኖክና ኤልያስ እናንተ ናችሁ ብሎ ይናገራሉ። ያኔ ህዝቡ ሲገስጹት ብዙ ታምራቶችን ነው ከአእምሮ በላይ የሆነ ታምራቶችን ያደርጋል ሐሳዊ መሲህ ሲመጣ። እና ስለዚህ እነዚህ ደግሞ ስለ ሃይማኖታቸው ይከራከራሉ። ወልደው ሄኖክና ኤልያስ ይህንን በሚያስተምሩበት ጊዜ ብዙ ጸጋን ተሰጥቷቸዋል። እግዚአብሔር ሰጥቷቸዋል። እነሱ በስትንፋሳቸው በእሳት ከአፋቸው ወጥታ ታጠፋለች ነበር፣ የሚቃወማቸውን ታጠፋለች ይላል። ትንቢት የሚናገሩበትን አፍም ይሰጣቸው ነበር፣ ተሰጥቷቸው ነበር ለሄኖክና ለኤልያስ ማለት ነው። በውሃ ላይም ደም ውሃውን ደም የማድረግ ስልጣን ተሰጥቷቸዋል። ውሃውን ደም የመቀያየር መቅሰፍቶች ተሰጥቷቸዋል። ምስክርነታቸውንም ብዙ ጊዜ ከቆዩ በኋላ ትንቢታቸው ምስክርነታቸውን ከጨረሱ በኋላ ከሐሳዊ መሲህ ጋር ይፋለማሉ። ሄኖክና ኤልያስ ከሐሳዊ መሲህ ጋር በኋላ ፊት ለፊት ይገናኛሉ። ሐሳዊ መሲህም ያሸንፋቸዋል፣ ይረግጣቸዋል፣ ይገላቸዋል። ይሄ ግን የሚሆነው በእግዚአብሔር ፍቃድ ነው። ክርስቲያኖች፣ እነሱ አይደለም፣ በእግዚአብሔር ፍቃድ ይሆናል። ይሄ ነገር ከባህር የወጣው አውሬ እነሱን ይፋለምና ያሸንፋቸዋል፣ ይገድላቸዋል። ከዛም አስከሬናቸውን በዛ የሚኖሩ አናስቀብርም አናስቀብርም ይላሉ፣ ይይዟቸዋል። የማናማን የሄኖክና የኤልያስን አናስቀብርም ይላሉ። አስከሬናቸውን አናስቀብርም ማንም አይነካም ይላሉ። ይሄኔ ከ3 ቀን በኋላ ቸሩ መድኃኔዓለም ከሰማይ ተነሱ ብሎ በሚል ቃል ይነጥቅና ይወስዳቸዋል። ይሄኔ እነሱ ሞተዋል። ፍጥሞ በምትባል ደሴት ጊዜ አሕዛቡም ደስ ይለዋል። ከዛ በኋላ ከ3 ቀን ተኩል በኋላ አስከሬናቸውን ከመቃብር ያነሱታል። ያነሱና ይሰናበታል። በምድር የሚኖሩ ሁሉ በእነሱ ሞት ደስ ይላቸዋል። ከዛ ነቢያት በምድር የሚኖሩ ሁሉ መከራ ያጸኑባቸዋል። ከዛ በኋላ ክርስቶስ ኢየሱስ ይመጣል፣ መልአክ መለከት ይነፋል።
ከ3 ቀን ተኩል በኋላ 42 ወር ነው መከራው። በዚህ ሐሳዊ መሲሁ ከመጣ በኋላ 42 ወር፣ 3 ወር፣ 3 ዓመት ከምናምን ማለት ነው። 42 ወርን ድረሱበት። 12 12 3 ዓመት፣ 3 ዓመት ከ6 ወር ከ5 ወር ምናምን አካባቢ ይህንን ያህል መከራ ያበዛባቸዋል። ሐሳዊ መሲህ በዚህ ምድር የሚቆየው ስንት ጊዜ ነው? 3 ዓመት ከ6 ወር በዚህ ምድር መከራን ያጸናል። መከራን ያጸናል፣ ያስገዛችኋል። የአውሬውን ቁጥር ካልተነቀሳችሁ ወይም ካላሳተማችሁ እጃችሁ ላይ ወይም ግንባራችሁ ላይ ነው። እጃችሁ ላይ ከሆነ አትሳለሙም፣ ግንባራችሁ ላይ ከሆነም አትሳለሙም። የአውሬው ቁጥር ቺፕስ ይተከልባችኋል። መተከል ተጀምሮ ቺፕስ ይተከላል። በቃ በእጃችሁ ላይ ያንን ካልወጥ መግዛት መለወጥ አትችሉም። ያንን ካልያዛችሁ እርር ድብን ትላላችሁ እንጂ 42 ወር በዚህ ምድር መከራን ያጸናል። አውሬው በዚህ ውስጥ ከዚህ በኋላ ጌታችን ኢየሱስ ክርስቶስ በመለከት ድምፅ ይነፋል። በሰማይ መለከት ድምፅ ይነፋል። ራእይ ዮሐንስ 1 ላይ ስትመለከቱ ያኔ የሰቀሉት አማላጅ አማላጅ ያሉት ያኔ ዋይ ዋይ ይላሉ። ራእይ ዮሐንስ 1:6 ላይ ዓይኑን ሁሉ የወጉትን ያዩታል። የሰቀሉት እስራኤላውያኖች ጌታ አማላጅ ነው ያሉት ያዩታል፣ የወጉት ያዩታል፣ ይመለከቱታል። በክብር በሞገስ በዙፋኑ ሲመጣ ኦይ አቤት የዛን ጊዜ፣ አቤት የዛን ጊዜ የሰቀሉት ሲመጡ፣ ያኔ አማላጅ ነው ያሉት የከዱት ሲመጡ፣ እኔ አልፋና ኦሜጋ ነኝ እያለ ሲመጣ አቤት የዛን ጊዜ ክርስቲያኖች አያስፈራም? አቤት የዛን ጊዜ ክርስቶስ ሲመጣ የሚል አለ። በእውነቱ በጣም ያስለቅሰኝና የሚያሳዝን ያኔ በጣም ነው የምፈራ። አሁን ራሱ ሳስበው እፈራለሁ። ክርስቶስ በግርማ ሞገስ ለፍርድ ሲመጣ አያስፈራም? ያችን ቀን ሳስብ እኔ እፈራለሁ። በእውነቱ በጣም ለፍርድ ፊት አምላክ ፊት እኮ ለፍርድ መቅረብ እኮ ከባድ ነው ክርስቲያኖች። አረ ለፍርድ ፊት አምላክ ፊት በዙፋኑ ሲቀርብ ያኔ በቀኝ በግራ የምንቆመው በእውነቱ ሁላችንም በቀኝ ያገናኘን። ለፍርድ ይመጣል ክርስቶስ። ለይቅርታ አይደለም፣ ዋጋ ሊከፍልናል፣ ለፍርድ ይመጣል። ያኔ የወጉት ያዩታል፣ ያሳደዱት የሰቀሉት ያዩታል። በምን ስራችን ይሆን ከፊቱ የምንቆም? ዛሬያችን አስበናል ወይ? እህት ወንድሞች፣ ዝግጁ ሆነን እንጠብቀው። እሺ፣ ዝግጁ ሆነን መጠበቅ አለብን መድኃኔዓለምን ለመቀበል ተዘጋጅታችሁ። ስለዚህም እናንተ ደግሞ ተዘጋጅታችሁ ኑሩ ይላል የማቴዎስ ወንጌል 24:44 ላይ ተዘጋጅታችሁ ኑሩ። አምላክ ፊት መቅረብ የሚያስፈራ እኮ እንደ አምላክ ፊት እንደ መቅረብ የለም። የዘላለም እሳት ነው፣ የዘላለም መንግስተ ሰማያት። ስንቶቻችን ያስጨንቀን ይሆን? ያኔ ለፍርድ አምላክ ፊት በምንቀርብበት ጊዜ፣ ያኔ በ30 እድሜ ጎረምሳ ሁነን ስንነሳ፣ ሁላችንም ከወደቅንበት ከአፈሩ ተነስተን አምላክ ፊት ስንቆም፣ ኃጥአን በግራ እናንተ የአባቴ ብሩካን ዓለም ሳይፈጠር ወደ ተዘጋጀላችሁ መንግስት ግቡ እንባል ይሆን? አያስፈራችሁ? አምላክ ፊት ለፍርድ መቅረብ እኔ እንጃ በጣም ነው የሚያስፈራው እኮ። አሁን አስቡት እስቲ በምን ስራችን ነው? ዘይታችን አለ ይሆን? ያኔ አምላክ ፊት ስንቀርብ ዘይት አለን ይሆን? ዛሬ ሰብስበን ይሆን? ንቁ፣ ማታ መጣ ጠዋት መጣ አታውቁምና ተዘጋጅታችሁ ጠብቁ። ተዘጋጅተን ይሆን? ኧረ ያስፈራል። ክርስቲያኖች ተዘጋጅታችሁ ጠብቁ። ተዘጋጅታችሁ ኑሩ። ተዘጋጅታችሁ ኑሩ። ለፍርድ አምላክ ቤት ስንቀርብ፣ ጌታ ፊት ስንቀርብ ለፍርድ ምን ይሆን ምላሻችን? በቀኝ ይሆን በግራ የምንሆነው የምንቆመው? በእውነቱ ከግራ መቆም ይሰውረን እግዚአብሔር አምላክ፣ ከግራ መቆም ይሰውረን። የኛ ጌታ የኛ መድኃኔዓለም ከግራ መቆም ይሰውረን። ዛሬ ተዘጋጅታችሁ ኑሩ፣ ጠብቁት፣ መድኃኔዓለምን ጠብቁት። ይመጣል። ጊዜና ሰዓቱን ጠብቆ ይመጣል። አዎ የመጨረሻው ዘመን እየደረሰ ነው፣ ደርሷል። ብዙዎች ታይተዋል። በማቴዎስ ወንጌል 24:1 ጀምራችሁ ስትመለከቱት ያለው ሁሉ ሐሰተኛ ነቢይ ክርስቶሶች መጥተዋል። እኔ ነብይ ነኝ እያሉ መጥተዋል። ዛሬ በዩቲዩብ በተለያዩ ስትመለከቱ መጥተዋል። በቃ ሁሉ ተፈጽሟል። ተዘጋጅተን ይሆን? ክርስቶስ ፊት ስንቀርብ የምንመልሰው አለን ይሆን? ያኔ በእሳት ፊት ስንቀርብ፣ ልብሱ እሳት በሆነው ዙፋን ፊት ስንቀርብ በቀኝ ግራ ነን በግራ ቁመት ይሆን? ኧረ ያስፈራል። ክርስቲያኖች ብዙዎቻችን እኮ ያን አናስብም፣ ግን እኮ እንደምንሞት እናውቃለን። እንደምንሞት ሆነን እንኑር እስቲ።
ከሞት በኋላ ላለ ሕይወት ምን ያህል ዝግጅት አድርገናል? ነው እዚሁ ብቻ ተጠበን ያለ ነው? ያኔ በአምላክ ፊት ከግራ ቁመት መቼም እንግዲህ ግራም ቀኝም የለም እንዳትሉ እንግዲህ መከራው ዲያብሎስን እንደምትመለከቱ ነው። በዚያም ግራም ቀኝም ስላለ ነው ይሄን ያህል መከራ እና የቀኝ የምንቆምበትን ስራ ሰርተን ይሆን? ተግተን ጾመን ጸልየን ሰግደን አምላክን ጠብቀን ነው ይሆን? እስከ መጨረሻው የሚጸና እርሱ ይድናል አይደል የሚለው? ጸንተን ይሆን? ጸንተን ልጠብቅህን ብላችሁ እየጠበቃችሁት ይሆን? ማራናታ ጌታ ሆይ ተሎና ስትሉ እኮ ያለ ምክንያት ሳይሆን ተዘጋጅታችሁ እየጠበቃችሁ ነው። ጌታ ሆይ ተሎና ማራናታ ይመጣል፣ የኛ ጌታ ይመጣል ለፍርድ አምላክ ፊት ስንቀርብ አደራ ክርስቲያኖች ጠዋት መጣ ማታ መጣ ተዘጋጅ አታውቁምና ተዘጋጅታችሁ ጠብቁኝ ያለ የኛ ጌታ ተዘጋጅተን እንጠብቀው። በምንም አይነት ሁኔታ ብንሆን ተዘጋጅተን እንጠብቀው በእውነቱ። ስለዚህ ሁላችንም ተዘጋጅተን እንጠብቀው። ከግራ ቁመት ሰውሮ በቀኙ እንድንቆም ለክብር እንድንበቃ እግዚአብሔር አምላክ ይርዳን። እና ኤልያስ እንግዲህ በነገው ዕለት ልደቱ ነው ማለት ነው። ልደቱ ሲሆን በጥር 6 ደግሞ እረፍቱ ነው የቅዱስ ኤልያስ ማለት ነው። ስለዚህ በዚህ ልክ ከዚህ እንማራለን። ከሁለተኛው አባት የምንማረው ደግሞ አንድ ትልቅ ነገር አለ ማለት ነው። ከሁለተኛው አባት የምንማረው ከሁለተኛው ቅዱስ ጴጥሮስ ከቅዱስ ጴጥሮስ የምንማረው በቤተ መንግስት ሆኖ ለመስገድ ለመጸለይ በማይመችበት ቦታ ሆኖ የሚጸልይ አባት ነው። ይሄ ደግሞ ክርስቲያኖች አስተውሉ እሺ። የሁለተኛው አባት ምንም ንግስና የዓለምን ንግስና ባይፈልግ በግድ እንኳ ቢያነግሱትም እንኳን ግን ቤተ መቅደስ ሆኖ ይጋደል ነበር ይለናል። ቤተ መቅደስ ሆኖ ኤጲስቆጶስ የሆነው ጴጥሮስ የዓለምን ሹመት አልፈለገም ነበረ። ግን በንጉስ አዳራሽ ውስጥ ሆኖ በጾም በጸሎት በሰጊድ ተጠምዶ ይኖር ነበር ይለናል። ዛሬ እኔና እናንተ በተመቻቸልን ቦታ ለመጸለይ ምክንያት እንደረድራለን። እኔ እኮ ቦታው አይመቸኝም ለመስገድ ለመቀጥቀጥ እኮ ቦታው አይመቸኝም፣ ለመጸለይ እኮ ቦታው አይመቸኝም። ቤተ መንግስት አይመችም አይደል? ለመጾም ለመጸለይ ለመስገድ። ግን ቅዱስ ጴጥሮስ ይሰግድ ይጸልይ ነበረ። እኔና እናንተሳ አይመቸንም፣ አይሆንልኝም፣ አልሰግድም አይደለም ምሬታችን እንዴ መልሳችን ምክንያታችን እኔ የማዳም ቤት አይመቸኝም፣ ስለዚህ አልሰግድም፣ አልቀጠቅጥም። ቤተ መቅደሱ ይሄ ቅዱስ ቤተ መቅደሱ ነው ይሰግዳል። ምክንያቱም መንፈሳዊ ፍላጎቱ ካለ ወደ እግዚአብሔር መንገድ አናጣም። ባለን ፍቅር በፍቅር ስንጓዝ ለምንወደው ሰው ጊዜ እናጣለን እንዴ? ምን ብንጨናነቅ ተሾልከን እነሱን ለማውራት ጊዜ እናጣለን እንዴ? ያያችሁ ፍቅራችሁ ሲቀዘቅዝ፣ ይህ ፍቅራችሁ ከላይ ሲሆን ምክንያት ትደረድራላችሁ ለመስገድ ለመጸለይ። እህቶች፣ አንዳንድ እህቶች የምትገርሙ እህቶች አላችሁና በጣም የሚገርሙ እግዚአብሔር አምላክ ጸጋውን ያብዛላቸውና ሽንት ቤት ሽንት እየሰተታቸው ሽንት ቤት እየሸተታቸው የሚሰግዱ አምላካቸውን የሚያመሰግኑ የሚጸልዩ በእውነቱ ተፈትናችሁ እየተፈተናችሁ በመከራ ውስጥ አጣብቂኝ ናችሁ የምትጸልዩትና ተመቻችቶልኝ እኔ ተመቻችቶልኝ የምጸልዩና እናንተ አጣብቂኝ 100ና 50 ነው ልዩነቱ። የሚገርማችሁ እናንተ 100 ናችሁ፣ እኔ 50 ነኝ። በእግዚአብሔር ዘንድ ጸሎቱ ተሰሚነቱ የማን ነው ስትይ 100% የእናንተ ነው ተሰሚነቱ። በመከራ ሽንት ቤት ሆናችሁ የምትጸልዩ እህቴ ያንቺ ነው ቀድሞ የሚሰማው ጸሎትሽ። ሽንት ቤት ሆነሽ ለአምላክሽ ፍቅር የምትንበረከኪው በዛ ገብተሽ ሽንት ቤቱ እየሸተተሽ የምትሰግጂው የምትጸልዪው እህቴ ይሄ ለአንቺ ነው። አምላክሽ ቀድሞ የሚሰማሽ ከኔ ይልቅ አንቺን ነው። በእርግጠኝነት ተመቻችቶለት እንደፈለገ ከሚዘለይ ይልቅ አንቺን ነው የሚሰማ እግዚአብሔር አምላክ። ባለን ፍላጎታችን ታውቃላችሁ። አንዳንዶቹ ደግሞ ትንሽ ምክንያት አግኝተን አይ መጸለይኛ ማዳሟ ስታይ ምክንያት እንደረድራለን አይደለ? ለመጸለይም ለመስገድ ለመቀጥቀጥ ብዙ ምክንያት አለ። በቃ ምክንያት ካለው እኮ ምክንያት አይጠፋም እኮ። ብዙ ምንም አይነት ምክንያት የሌለው ምክንያት የለም። ምንም ነገር ምክንያት የሌለው የለም። በምንም ነገር ምክንያት መውጣት እንችላለን። ግን ከምክንያት ስንጸዳ እንዲህ ፍቅረ እግዚአብሔር ሲያድርብን በማዕበል በአሳ ሆድ ውስጥ ሆነንም እንኳን እግዚአብሔር እናመሰግናለን። እንደ ዮናስ በባህር ውስጥ ሆነን እግዚአብሔር እናመሰግናለን። በማዕበል ውስጥ ሆነን እግዚአብሔርን እናመሰግናለን። የእግዚአብሔርን ስም እንጠራለን። እንደ ሐዋርያት በማዕበል ውስጥ ሆነን በፈተና ውስጥ ሆኖ የሚጸልይ ሰው ምንኛ የተባረከ ነው። በሕመሙ ነሽ የምትጸልዪው እህቴ ምንኛ የተቀደስሽ ነሽ። በእውነቱ በእግዚአብሔር ፊት የከበርሽ ነሽ። ሳትታመሙና ታማችሁ የምትጸልዩት አንድ አይደለም። ታማችሁ እግዚአብሔር የምታዋዩት የምትጸልዩ፣ በጣም ስትታመሙ ወደ እግዚአብሔር የምትቀርቡ፣ ወደ ሕክምና ማትሮጭ፣ ስትታመሚ ስትጸልይ ስትሰግጂ ከርመሽ ስትታመሚ ሐኪም ቤት የምትሮጪው በእውነቱ ልቦና ይስጠን። ስንታመም መንፈሱ ሲያመን አይ ሐኪም ቤት ልሄድ ጸንተሽ የምትጠብቂው አንቺ በእግዚአብሔር ዘንድ ክብር አለሽ የታለምዬ። አያችሁ፣ በመከራችን ውስጥ በሕመማችን ውስጥ ስንሰግድ ስንጸልይ እግዚአብሔር ያከብረናል። እግዚአብሔርም ጸጋ ይሰጣል፣ በእኛ ደስ ይለዋል። በመከራዬ ጊዜ እግዚአብሔርን ጠራሁት ከጽድቁም ሰማኝ። መዝሙር 34 ላይ በመከራዬም ጊዜ እግዚአብሔርን ጠራሁት፣ በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በመካከል እኮ በሞት ጥላ መካከል እኮ የሚለው ቅዱስ ዳዊት እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ ከቶውንስ የሚያስፈራኝ ማን ነው አለ። መዝሙር 26 ላይ ስትመለከቱ እና ክርስቲያኖች በፈተና ጽኑ፣ እሺ፣ በመከራችሁ ውስጥ አመስግኑ። በፈተና ውስጥ በመከራ ውስጥ የሚያመሰግን ሰው ብፁዕ ነው። በቃ ብፁዕ ነው ማለት ይቻላል። በመከራው በፈተናው በማጣት በጎደለውነት ውስጥ የሚያመሰግን ሰው ይሄ ሞልቶት ደሎት ከሚዘለው ከሚበለው ከዚያ ይልቅ የዛንኛው ጥቂቷ ምስጋና እግዚአብሔር ይመስገን ማለቱ ራሱ በእውነቱ ምንኛ በጎ ናት፣ ደስ ታሰኛለች ለሰው ላይ ማለት ነው። ስለዚህ ምክንያት ከተጠያቂነት አያድንም። እሺ ምክንያት እኔ እኮ ያልጸለይኩት ያልሰገድኩት ብላችሁ እግዚአብሔር ፊት ንስሐ ያልገባሁት እኮ እንደዚህ ሆኜ ነው፣ ቅዱስ ቁርባን ምክንያት ከተጠያቂነት አያድንም። በቃ ምክንያት ከተጠያቂነት አያድንም። አይመቸኝም፣ ምግብ እንደዚህ ስላለ ነው፣ ስለማይመቸኝ ነው፣ አይመቸኝም ብላችሁ ምግብ አልበላም ትላላችሁ። እሺ እስኪ ልጠይቃችሁ፣ አይመቸኝም ብላችሁ ስንቶቻችሁ ናችሁ ምግብ አልበላም ብላችሁ ትተኛላችሁ፣ ትውላላችሁ፣ ታራላችሁ? እና የህይወት ምግብ ለነፍስ ምግብ አይመቸኝም ብላችሁ እንዴት መስጠት አቃታችሁ? ያንገበግባችኋል እኮ ምግብ እኮ ሲቀርባችሁ ያንገበግባችኋል እኮ፣ ያንሰፈስፋችኋል እኮ። ትንሽ 2-3 ቀን አንድ ቀን ካደራችሁ ነው ያንሰፈስፋችኋል። አሁን አይመቸኝም ብላችሁ ምግብ አትበሉ። ስለዚህ በእውነቱ እግዚአብሔር አምላክ ማስተዋልን ይስጠን። ሌላኛው እንግዲህ ከዚህ ቅዱስ የምንማረው በእውነቱ በቤተ መቅደስ ስላለ ስርዓት ያስተምረናል። በቤተ መቅደስ እንግዲህ ካህኑ ጴጥሮስ ሲቀድስ የሚያወሩ ሰዎች ነበሩ። ቤተ መቅደስ ውስጥ የሚያወሩ ሰዎች ነበሩ። ካህኑ አንብቡት ስንክሳሩን በእውነቱ ማለት ነው። ካህኑ ይሄ ካህኑ ጴጥሮስ ሲቀድስ በቤተ መቅደስ የሚያወሩ የሚነጋገሩ ነበር። መልአኩም ያስቀድስ ነበር፣ አብሯቸው ቆሟቸው ያስቀድስ ነበርና ካሁን ካሁን ዝም ያስብላቸዋል እያለ ነበረ የሚጠብቀው። ዝም ያስብላቸዋል ካሁን ካሁን ማለት ነው። ዝም ያስብላቸዋል ካሁን ካሁን እያለ ነበር የሚጠብቀው። ያ ቅዱስ ዝም ያስብልልኛል እያለ ነው። ዝም ያስብላቸዋል፣ ከቅዳሴው ዝም ያስብላቸዋል። እሱ ግን ዝም አላስባላቸውም። ካህኑ ይሄ ቅዱስ ጴጥሮስ ዝም አላስባላቸውም። ይሄ ኤጲስቆጶስ ማለት ነው። ዝም አላስባላቸውም። ከዛ በኋላ ካህኑን ብድግ አደረገው፣ ብድግ አደረገው፣ ብድግ አደረገው፣ ወደ ላይ አወጣው። ያ መልአክ ብድግ አደረገና ወደ ላይ አወጣው፣ ወደ ሰማይ አወጣው። አያችሁ፣ ወደ ሰማይ አወጣው ካህኑን ወደ ሰማይ አወጣውና ከዛ መለሰው መለሰው ማለት ነው። እያወሩ ነው ሲያስቀድሱ ቁመው የነበሩ ህዝብ እርስ በርሳቸው እየተነጋገሩ ዝም አለ። በቅዱስ ቁርባን ጊዜ ማለት ነው። ቅዱስ ጴጥሮስ አለመገሰጻቸውን ባየ ጊዜ የእግዚአብሔር መልአክ አይቶ ወደ ላይ ሊወረውረው አሰበና ወደ ላይ አነሳና ከመካከላቸው አንስቶ ያዘው ነው የሚለው። ያዘው፣ ከመካከላቸው አንስቶ ያዘው፣ ተገናኘ፣ ያዘው። ከዛም ቀስ ብሎ አውረድ እናስቀመጠው። እዚህ ላይ የምንማረው በቤተ መቅደስ ክርስቲያኖች በቤተ መቅደስ ማውራት መሳቅ የተከለከለ ነው። እቃ ይዛችሁ መቅደስ ቤተ መቅደስ የክርስቶስ ስጋና ደም የሚነጥብበት እኮ ነው። ጫማችሁን ይዛችሁ ቤተ መቅደስ የምትገቡ እናንተ ጤነኛ ናችሁ እንዴ? አሁን እያሳዘነኝ ነው በእውነቱ ቤተ መቅደስ የሚገባው ሰው ጫማውን ይዞ የሚገባል አውልቆ። ክርስቶስ ስጋና ደም የሚፈተትበት ቤተ መቅደስ የሚነጥብበት እንዴት ነው ጫማችን ይዘን የምንገባ? አዎ ሌባው በዝቷል እኮ አሁን በዘመናችን ሌባው በዝቷል። ግን ነጠላ ጫማ እያደረግን እንሄዳለን። ቤተ መቅደስ ስርዓት ይኖረዋል። አያችሁ የቤተ መቅደስን ክብር። ይሄ ካህን የመገሰጽ ስራ የማን ስራ ነው? የካህን ስራ መሆኑን እየነገረው ነው። ካህና ሰዎችን አልገሰጻቸውም፣ ወይም ካህኑ ያ መልአኩ አልገሰጻቸውም ሰዎችን። ካህኑ ነው ንቅ አደረገና ወደ ሰማይ ያወጣው። ያየዋል፣ አብሮ እያስቀደሰ ነው። በቁርባኑ ጊዜ አብሮ ቆሟል እሱ መልአኩ። አሁን ካሁን ዝም ያስብላችኋል እያለ ነው። እሱ ግን ቆሟል ተገትሯል። ብዙ ጊዜ በቤተ መቅደስ የዲያቆናት ድርሻ በዚህ በሚነግረን በዚህ በመጽሐፋችን የሚነግረን ምንድነው? የዲያቆናት ድርሻ ህዝቡ ምዕመኑ መቆጣጠር ነው። መቆጣጠር ተነሱ ለጸሎት ሲባል መቆጣጠር፣ ተነሱ እንቅልፍ እንዳይወስዳቸው ማንቃት። ይህን ስራ ግን አሁን እየተሰራ አይደለም። በእውነቱ በሚያሳዝን ሁኔታ እየተቀደሰም ያንገላጅጃል፣ ያንቀላፋል። ጸጥ ብሎ ነው በስነ ስርዓት ነው ማድመጥ ያለብን። መላእክት እኮ ዙሪያችን ተነጥፈዋል እኮ እዛ ቤተ መቅደስ ውስጥ አሉ እኮ። መልአኩ እኮ ቆሟል አብሮ እያለን እኮ ነው እዚህ ላይ ስንክሳሩ ላይ ስታነቡ ስታስቀድሱ መልአክ ከጎናችሁ አሉ እኮ። የምታወሩ የምትነጋገሩ እናንተ ጤነኞች ናችሁ ወይ? አታውሩ፣ ትቀሰፋላችሁ በተለያየ መንገድ።
የሚያወራ ሰው ካለ በምልክት በሉ፣ ዝም በል በሉት። ዝም ካላለ እሱ ዋጋውን ይቀበላል። እናንተ ዝም ብላችሁ ጸልዩ። ሲያወራችሁ ዝም በሉና አስቀድሱ። ጸሎት አትጸልዩ። ትርፍ ጸሎት አይጸለይም። እሺ፣ በቅዳሴ ጊዜ እናንተ ጸሎት መጽሐፋችሁን ይዛችሁ ብግር አትበሉ። በእውነቱ የሚያሳዝን ህዝብ ማህበረሰብ ጸሎት ቅዳሴ ያን ያህል የሚለፈ ለማን መሰላችሁ? ከቅዳሴ በላይ ጸሎት አለ እንዴ? ቅዳሴው እስኪያበቃ ድረስ ማንም ሰው የግል ጸሎት መጸለይ የለበትም። ቅዳሴው ራሱ ትልቅ ጸሎት ስለሆነ በቅዳሴው መሀል መላእክት በዙሪያችን እኮ ናቸው፣ ተነጥፈው እኮ ነው ያሉ። ይህኔ መልአኩ አወጣና ወደ ላይ ወደ ሰማይ አወጣው ካህኑን። ለምን ዝም አላስባላቸው? እዛ አወረደው። ከዚያ በኋላ ንጉሱ ከዚያም በኋላ ምን አደረገ? ያስተምራቸው ጀመረ። ስለዚህ ማስተማር ዝም የማስባል ድርሻ የዲያቆናትና የካህናት መሆኑ ህዝቡን አልነካቸውም። እና በቤተ መቅደስ ስንገባ የተለያዩ ነገሮች ካልስ የምንጥል የምናስቀምጥ የሆነ ዕቃ ዝርክርክ ነገር የምናስቀምጥ የምንጥል የሆነ እንትን ነገር ስነ ስርዓት ይኑረን። እሺ፣ ስርዓት ይኑረን። ለህዝብ ለጎናችን ላለ ሰው ምንንገር ቤተ መቅደስ ንጹህ ሆነን ታጥበን ብንችል ብንገባ ታጥበን የምናስቀድስ ንጹህ ሆነን ንጹህ ልብስ የምናስቀድስበት ልብስ ቢኖረን ካለ ነው የምናስቀድስበት ለብቻዋ ልብስ አጣጥበን ከቤተ መቅደስ እንደመጣን ሽፍን አድርገን በሽቶም ካለ እንትን አድርገን ቁጭ አድርገን ቅዳሴ ስንል ተጣጥበን ልብሳችን ለብሰን እንዴት አለው ንጽህና አለው። በንጽህና ማለት ነው። የስርዓት መጽሐፋችንም ይሄን ነው የሚነግረን። ቢኖረን መልካም ነው፣ ቢኖረን መልካም ነው። ግን ከሌለን ችግር የለውም። ያለንን አስተካክለን ለብሰን መሄድ እንችላለን። ግን አንድ የምንረዳው ነገር ቤተ መቅደስ ስንገባ ከገባን በኋላ ዙሪያችን ቅዱሳን መላእክት አሉ። ስለዚህ እንጠነቀቅ ያስፈልጋል፣ ጥንቃቄ ያስፈልገናል። እሺ፣ ቤተ መቅደስ ስንገባ ስለዚህ ያን ያስተምረናል። ቤተ መቅደስ ጥንቃቄ እና የካህናት ድርሻ እንደሆነ ግን ደግሞ እኛም ደግሞ ይዘናቸው የምንገባቸው ልጣጮች የተለያዩ ነገሮችን ይዘን ንጹህ ሆነን መግባት እንዳለብን፣ ጫማም ስናስገባ ማስገባት የለብንም። ይዘን እያንኳተት ምንጣፍ ነው ብለን ይዘን አናስገባው። እሺ፣ ምንጣፍ ነው ይጠረጋል ብለን እያንኳተታችሁ ጫማችሁን ይዛችሁ አትግቡ። በፌስታል ምናምን አድርጋችሁም አትግቡ። ይኸው የተለመደ ነው። ቤተ መቅደስ ድረስ አሁን እየገቡ ነው። ከሌባውም ብዛት የተነሳ ነው። ግን አይሆንም፣ አይሆንም። ይሄ ስርዓት አይደለም። እሺ፣ ይሄም ይነግረናል። ስለዚህ በዚህ ልክ ነው ቤተ መቅደስ ገብቶ ማውራት መነጋገር ምንም እስከሚያልቅ ድረስ አይቻልም። እስከሚያልቅ ድረስ። ሌላው እንግዲህ የምንማረው ሌላው ቅዱስ አባት አባ ዮሐንስ ወንጌላዊ ናቸው። አባ ዮሐንስ ወንጌላዊ እንደምናውቃቸው በቤተ ክርስቲያን የሚያበሉ ነዳያን የሚያበሉ በድርቅ ጊዜ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል ይላል መጽሐፍ ቅዱስና በማብላት ነዳያን ጊዜ ዘመን የጣላቸውን በድርቅ ጊዜ ምጽዋት ለድሆች ቸርነትን ማድረግ መራራትን ያስተምሩናል። መራራት እንዳለብን በችግራቸው ጊዜ ድሆችን ያግዟቸው እንደነበረ አባታችን ቅዱስ ዮሐንስ ይነግረናል። ስለዚህ ከነሱ ይሄን እንማራለን። ከብዙ በጥቂቱ ይሄን ይመስላል። በጣም ሰዓት ወሰድኩባችሁ መሰል። አሜን። ያስተማረን የመከረን የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። እግዚአብሔር አምላክ ዛሬ የርስቱ ቀዳሾች ነገ የመንግስት ወራሾች እንድንሆን የአምላካችን የጌታችን የቸሩ መድኃኔዓለም መልካምና ቅዱስ ፈቃድ ይሁንልን። በእውነቱ ከግራ ቁመት ይሰውረን። አትፍሩ፣ ኧረ ፍሩ፣ ኧረ በእውነቱ እግዚአብሔር አምላክ ይማረን እና ከዚያ ነገር ይሰውረን እና ከነዚህ ቅዱሶች ይሄም በተለይ ይሄ በቤተ መቅደስ የምታደርጉት ስርዓት እሺ፣ አደራ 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 ቤተ መቅደስ ገብታችሁ እንዳታወሩ። እንዳልኳችሁ እንደዚህ ትቀሰፋላችሁ። መልአክም አብሯችሁ ይቆማል። አያችሁ፣ ሳታውቁት መልአኩም አብሮ ያስቀድስ ነበር። በቁርባን ጊዜ አብሮ ነበረ፣ እዛው ከጎን ነው። በቁርባን ጊዜ ማውራት መነጋገር አይቻልም። ጸጥ ብላችሁ በተመስጦ ቅዱስ ሚካኤል ከጉራችሁ ካገኛችሁ እንዳለ የሚወዳችሁ መልአክ እንዳለ አስቡት። እሱን ይከፋዋል። እናንተ ህዝብ ብላችሁ አትተኙ። እሺ ብትችሉ አንቅታችሁ ሽንታችሁ ምናምን ሲመጣባችሁ ቀድማችሁ ተሳተፈ አትሯሯጡ። ይሄ አይነ ጥላውም የጠቋሩም ያመጣል። የሚገርማችሁ ነገር ሽንት ቤተክርስቲያን እንድትገቡ ስትሉ ያመጣባችኋል። ቤተክርስቲያን ልታስቀድሱ ስትቆሙ ሆዳችሁን ይነፈዋል። ይሄ ጠቋሩ የጠቋር ስራ ይሄ ምናጥ አብሮ ይገባና ይነፋፋችኋል። ቅዱስ ቁርባን ልትቀበሉ ስትሉ ሽንታችሁን ያመጣባችኋል። ብልጣ ብልጡ ጠቋር ወይም አይነ ጥላ ልክ ቤተ መቅደስ ልትገቡ ስትሉ ሽንት ያመጡባችሁና በሽንት ይወጣሉ፣ ይቀራሉ። ልታስቀድሱ ስትገቡ እኮ ነው በሽንት እና አይነ ጥላ ወጥተው ሊቀሩ ሽንታ ሽንት ሽንት ይላችኋል። ፍርሃት ፍርሃት ልክ ጸበል ስትገቡ ስትሉ ሽንት ሽንት አይላችሁ፣ ሽንታችሁ ያመልጣችኋል። ተሎ ብሎ የአይነ ጥላ መንፈስ ብልጣ ብልጡ ተሎ ለመቅረት ወደኋላ ልክ ጸበሉን ስታስቡት ስትገቡ ልብሳችሁን ስታወላልቁ በጥርቅ የምትል ሽንት ይመጣል። በዛች ቅርት ትላል እና አይነ ጥላ ነቡዳ ነዛ ይቀራሉ ከጸበል ቦታው ማለት ነው። ከዛ ጸበል ቦታ ይቀራሉ።
እና ይህን ያደርጋሉ። ልክ ግን ስትገቡ ምን ያድርጉ መሰላችሁ? ይሄ የሚፈትናችሁ ቅዱስ ቁርባን ልትቀበሉ፣ በተለይ ቅዱስ ቁርባን ላይ መተትም ሆነ ሌሎች መናፍስት ልትቀርቡ ስትሄዱ በተለያዩ ነገር ይፈትኗችኋል። በማታውቁት ፈተና ይፈትኗችኋል። ቅዱስ ቁርባን ለመቁረብ ስትቀርቡ ወደ ስትሄዱ እንደዚህ ይፈትኗችኋል። በሽንት ሊፈትኗችሁ ይችላል። ጥርሳችሁን በማድማት፣ ጥርሳችሁን በማድማት፣ ይሄ የቡዳ መንፈስ የቡዳ ዛር ይሄ ጥርሳችሁን በማድማት፣ የሆነ ነገራችሁን ሰውነታችሁን በማድማት፣ እንቅፋት በመምታት እንደዚህ አይነት ነገር። ግን ከዚህ ቀደም ምን አድርጉ መሰላችሁ? ቀድማችሁ ለእግዚአብሔር ንገሩት። እሺ እግዚአብሔር ሆይ ቸሩ መድኃኔዓለም ብላችሁ የምትወዱት ድርሳን አለ አይደል? እሱን አድርሱና ቤታችሁ ውጡ። የሚጠብቃችሁ ድርሳን ሚካኤል የምትወስዱ የመልአኩ ቅዱስ ሚካኤል ድርሳን አድርሳችሁ ከቤታችሁ ውጡ። ጠብቀኝ፣ የሚፈታተነኝ ርኩስ መንፈስ በጸሎት ሰዓት በቅዳሴ ሰዓት እንቅልፍ የሚያመጣብኝን፣ በቅዳሴ ሰዓት ሆዴን የሚነፋኝ፣ ሆዳችሁን ዝጥር ያደርጋል። በቅዳሴ ሰዓት ሆዳችሁን ዝጥር ያደርገዋል። እንደዚህ ዝም ብሎ ሆዳችሁ ጋር የገባ መንፈስ መተትም ካለ ወይም ይሄ ጠቋሩ ዝጥር ያደርገዋል። በቃ ፈስፈስ ይላችኋል። አንቺ እንደውም ያሳፍራችኋል። እሳ አታፍሩም? አንዳንዴ ያፈራችሁ የላችሁ በቅዳሴ ሰዓት ፈስፈስ ያስፈሳ በጎናችሁ ለማሳፈር ሆዳችሁን ነፍሶ ከዛ በጣም እስክትሳቀቁ ድረስ ከቅዳሴ እንድትቀሩ እኮ ነው። ይሄ ብልጡ ብልጡ ከቅዳሴ እንድትቀሩ ሆዳችሁን የነፋና ያስፈሳችኋል። ይሄኔ ስቅጥጥ ብላችሁ ትቀራላችሁ፣ እንድትቀሩ እንዳትሄዱ ማለት ነው። ከዛ በኋላ በጣም እስከምትወጡ ትቸኩላላችሁ። ከዛ ሰው አይን እስከምትሰወሩ ድረስ ቅዳሴው አይሰማችሁም። የእናንተ ፈስ የሸተተው ሰው እናንተን ሲያያችሁ በጣም ነው ይከብዳል አይደል? አስቡት፣ imagine። በዛ ልክ ይፈትናችኋል መንፈሱ። ቅዱስ ቁርባን ልትቀርቡ ልትቀበሉ ስትሉም ሽንታችሁን ያመጣል። ይህ ጉባኤ ነውና መንፈሱ ሲሸኝ ቀሲስ ሄኖክ ወልደ ማርያም ላይ ቅዱስ ቁርባን ሊቀበል ሲል ሽንቱን አመጣበታለሁ ሆዱን እነፋዋለሁ እያለ ሲል መንፈሱን ቀድሞ እየቀጠቀጠ እያሰረ ግን መጨረሻ ላይ እያሰረ እየገባ መንፈሱን አብራ አስቀድስ ምንም ስራ ሳትሰራ ታሰር ብላችሁ ከቤት ስትወጡ አስራችሁት መንፈሱን ግንባር ላይ ምንም ስራ ብትሰራ የሚጠብቃችሁ ድርሳን አውግዛችሁ አስራችሁ እሱ ይበቀል ይቀጥቅጥ በሉት። እሱ ይቀጠቅጥላችኋል። እንዴ ምን ይሰራል? አዝዙትና ምንም አይነት ስራ ብትሰራ ቤተ መቅደስ ገብተህ ብትሰራ እንቅልፌን ብታመጣ ሆዴን ብትነፋ ፈሴን ብታስፈሳኝ ነግሬሃለሁ፣ እሱ ይበቀል። ይሄ የእምነት ጉዳይ ነው ክርስቲያኖች፣ ይሄ የእምነት ጉዳይ ነው። ብታቅለበልበኝ ወገቤን ቤቴ ወገባችሁን ያቅመደምዳችኋል አይደል? ወገባችሁን ያቅመደምዳችኋል። ወገባችሁን ትይዛላችሁ፣ ለመቆም ትቸገራላችሁ። ይሄን የምትይዝ በጸሎት ሰዓትና በቅዳሴ ሰዓት ታሰር ብላችሁ መንፈሱን በቀጥታ already መንፈሱን ትይዙትና ታስሩታላችሁ ማለት ነው። ወደ ግንባር አምጥታችሁ ታስሩትና ቅዳሴ ትገባላችሁ። እና በቅዳሴ ሰዓት ጥንቃቄ አድርጉ። በጣም ጥንቃቄ ያስፈልጋል። በቅዳሴ ሰዓት ከምንም በላይ ጥንቃቄ እሺ። ስትገቡ በዙሪያችሁ ያሉ መላእክት ናቸው። ይህ በጣም ይቆጡባችኋል፣ እንዳትተኙ። ተንሥኡ ለጸሎት 10 ጊዜ የሚል ዲያቆኑ ለዚህ ነው። ተንሥኡ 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 ይላል። ተቀመጣችሁበት ህሊናችሁን እንደገና መልሱ ማለት ነው። የተሰደዳችሁበት የተቀመጣችሁ አይደለ፣ የተቀመጣችሁ ተነሱ አይደለ፣ ተንሥኡ ለጸሎት 10 ጊዜ የሚል ዝም ብላችሁ መመለስ ነው። በተመስጦ በምትችሉት አጋጣሚ መስማት ማድመጥ። የሌላ ግል ጸሎት ማድረስ ማለት በጣም ከባድ ቅጣት ነው። የግል ጸሎት የምታደርሱ በቅዳሴ ሰዓት በጣም ከባድ ነው። እሺ ብትችሉ ቅዳሴውን አስፈጽሙ፣ ባትችሉ ደግሞ ዝም ብላችሁ ሄዱ አሳልፉ እንጂ አይቻልም። ከዚያ በኋላ ነው ቅዳሴው ህጡ ህጡ በሰላም ከተባለ በኋላ የራሳችሁን ጸሎት መጸለይ የምትችሉ። ከዛ በፊት ግን ነውር ነው። እሺ ነውር ነው፣ በጣም ኃጢአት ነው። በጣም በጣም ከምንም በላይ የምነግራችሁ ነገርና ጥንቃቄ ያስፈልጋል። ጥንቃቄ ያስፈልጋል። በጎናችሁም ሰው ሲያወራ ስታዩ ቤተ መቅደሱ ነው። በቅዳሴ ሰዓት ላይ ዝም ብላችሁ አፋችሁን ይዛችሁ ብላችሁ በለሆሳስ ትነግሩታላችሁ። አልሰማም ካለ የራሳችሁን ቅዳሴ ያስቀድሱ። እሱ ቅጣቱን ይቀበላታል፣ ይህን ትቀበላታለህ። ስለዚህ በዚህ ልክ ነው ያስተማረን የመከረን የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ስሙ የከበረና